ቆይ፣ ከአንተ ጋር አይደለም ወሬ ወዳጄ። ቆይ ቆይ፣ mute አድርግ። ከአንተ ጋር ሳወራ ታዋራኛለህ። እኔ ከብሩክ ጋር
ሲጀመር አንተ ነህ እኮ ጣልቃ የገባው። ሲጀመር አንተ ነህ ጣልቃ የገባው። እኔና
ማንም ይግባ፣ ይሄ ማንም ይግባ፣ ስምህን አልጠራሁኝም። ከአንተ ጋር እያወራሁ አይደለም። ተረጋጋ። ስለማውቀው ነው፣ አካሄዳችሁን ስለማውቀው ነው። ዝም ብለህ አዳምጥ። መዳመጥ ከፈለግ፣ ካልሆነ ደግሞ ጆሮህን ያዝ። መረጃው ሲመጣ ደግሞ ስለሰለቸን ነው። ሰሞኑን ምንም የለም ብለው ያስባሉ። በጣም በ confidence ልክ ሲመጣ ሆዳቸውን ሲቆርጣቸው፣ ቀሲሱ ቅድም እንደተናገሩት ኤርሚ እንዳሳየን ሲሆንባቸው፣ እርስ በርስ የተጨፋጨፉት ሲሆንባቸው የዛን ጊዜ እና እነሱ ስላሉ ነው እንዴ ወደሚል ደግሞ ይመጣሉ። መቆሚያ የሌለው ድርቅና ውስጥ አትግቡ ለማለት ነው። ይሄኛው ሰው ግን ይደርቃል አይደርቅም የሚለውን በኋላ የምናየው ይሆናል። አመሰግናለሁ።
እሺ brother፣ እኔ እኮ ለሀሳብህ አመሰግናለሁ። እኔ አሁን የምፈልጋት ነገር አለች።
አንዴ አንዴ።
ኢየሱስ ብሩኬ ልክ ነህ።
አይ ማስረጃ
አንዴ 30 ሰከንድ ስጡኛ።
ማስረጃ እናሳይክ ማስረጃ
ምን አሁን የሚጎል አሳየኝ። እኔ የምፈልገው ነገር ልንገርህ።
ዲያቆን ይሰጣል ይሰጣል። የቱ ጋር ነው ወንድምነት? የትኛው ነው ያልከው?
እሺ አንዴ ቆይ። እሺ ኤርሚ፣ እሱ አካባቢ ነው። ወደ
አክሊል እዚህ ጋር ይሄ ነው። እነማን ማናችሁ እናንተ?
አዎ፣ እሱን ክፈተው። አዎ።
እሺ፣ የሰውነት ገንዘብ እያንዳንዱን ገንዘቡን የሰውነትን ገንዘብን የራሱ አድርጓል።
አድርጓል።
እሺ፣ ከሰውነት ገንዘብ ውስጥ አንዱ ፍጡርነት ነው አይደለ?
እንደሱ አንልም። እኔ በእኔ ግምት ማለት
እንላለን። ለምን አትልም? ማናችሁ እናንተ ማና አንልም ያላችሁት እና ማናችሁ? አሁን እኛ ስትል ማንን ይወክላል የተናገርክ ያለው?
ክርስቶስ አምላክ ያለ በስጋው ስንል ራሱ ሰው ጥንቃቄ አድርጎ እንዲረዳው ነው እንጂ መምህራኑ ገልጠውታል። ክርስቶስ በስጋው አምላክ ሆነ ማለት ለጥንተ ትስብእት ከተዋህዶ በፊት ላለ እንደሆነ ሰው ብጥን አድርጎ ሊለይ ይገባል። ዛሬ ክርስቶስ በስጋው ፍጡር ነው የሚሉ ሰዎች አሉ።
እንላለን። ለምን አትልም?
ብሩኬ፣ አባ ገብረ ኪዳን ምን እንዳሉ ሰምተሃል?
ኤርሚዬ ድምፄ ይሰማል? ኔትወርክ የተቋርጦ
አዎ፣ ምን እንዳሉ ሰምተሃል? አባ ገብረ ኪዳን።
እሺ ኤርሚሻ።
ቆይ ፈለገ፣ ምን እንደሚሉ ሰምተሃል? አባ ገብረ ኪዳን ብሩኬ።
አዎ፣ አንዴ ድገምልን ድገምልን ኤርሚ።
ኔትወርክ አልሰራ ማለት ነው ብሩኬ። እሺ okay።
እሺ፣ የሰውነት ገንዘብ እያንዳንዱን ገንዘቡን የሰውነትን ገንዘብን የራሱ አድርጓል።
አድርጓል።
እሺ፣ ከሰውነት ገንዘብ ውስጥ አንዱ ፍጡርነት ነው አይደለ?
እንደሱ አንልም። እኔ በእኔ ግምት ማለት
እንላለን። ለምን አትልም? ማናችሁ እናንተ ማና አንልም ያላችሁት እና ማናችሁ? አሁን እኛ ስትል ማንን ይወክላል የተናገርክ ያለው?
ክርስቶስ አምላክ ያለ በስጋው ስንል ራሱ ሰው ጥንቃቄ አድርጎ እንዲረዳው ነው እንጂ መምህራኑ ገልጠውታል። ክርስቶስ በስጋው አምላክ ሆነ ማለት ለጥንተ ትስብእት ከተዋህዶ በፊት ላለ እንደሆነ ሰው ብጥን አድርጎ ሊለይ ይገባል።
ጥንተ ትስብእት።
ክርስቶስ በስጋው ፍጡር ነው የሚሉ ሰዎች አሉ።
እንላለን። ለምን አትልም? ማናችሁ እናንተ ማና አንልም ያላችሁት እና ማናችሁ? አሁን እኛ ስትል ማንን ይወክላል የተናገርክ ያለው?
ለምሳሌ አሁን በስጋው ፍጡር ነው አይባልም። ፍጡር ስጋ ነሳ እንላለን እንጂ ከነሳ በኋላ ከተዋሃደ በኋላ ፍጡር እንደሆነ ቀረ የሚል
በፍጹም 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 ክርስቶስ ከተዋሃደ በኋላ ፍጡር የሚል ቃል ፈጽሞ ለእሱ አይነገርም ካለ የአርዮስ ትምህርት ይባላል።
ማናችሁ እናንተ ማና አንልም ያላችሁት እና ማናችሁ? አሁን እኛ ስትል ማንን ይወክላል የተናገርክ ያለው?
መጠፋፋት ስለሌለ አብ ከተዋህዶ በኋላም ለጌታችን ኢየሱስ አምላኩም አባቱም ነው። ለዛ ነው ጌታ ኢየሱስ ምን ብሎ የሚናገረው? የእምነታችን ጀማሪና ፈጻሚ አምላኬ ብሎ የተናገረው፣ ወደ አምላኬ ወደ አምላካችሁ። Okay። ታላቁ ሐዋርያ ቅዱስ ጳውሎስም የኢየሱስ ክርስቶስ አምላክና አባት ብሎ የተናገረው ለዚህ ነው። በሃይማኖተ አበው መጽሐፋችን ላይም በተደጋጋሚ ኢየሱስን ከእመቤታችን በስጋ እንደመወለዱ ፍጡር እንለዋለን እያለ የሚናገረው ማንን ነው? ኢየሱስን ነው። By the way ፍጡር እንለዋለን እያለ የሚናገረው ለዛ ነው።
ያው ብሩኬ መቀጠል ትችላለህ።
የሰውነት ገንዘብ እያንዳንዱ
የአባ ገብረ ኪዳን ንግግር ላይ በኋላ እናገርበታለሁ። ቀጥሎ ከዲያቆን ጋር ብሩኬ።
እሺ ተባረክ ኤርሚ። ፈለገ እንግዲህ እንደሰማኸው
እሺ እኔ ሀሳብ ልስጥ፣ አሁን ሀሳብ ልስጥ።
እኔ ከጠየኩ በኋላ ነው ሀሳብ የምሰጠው። የቲክቶኩ ኢየሱስ ክርስቶስ አዎ ከተዋህዶ በኋላም በስጋው ፍጡር ይባላል ሲል ሰምተነዋል። መምህሮች ደግሞ ነው በጭራሽ ለኢየሱስ ክርስቶስ ከተዋህዶ በኋላ ፍጡር የሚል አይነገርለትም፣ ቅድመ ትስብእትን ለማሳየት ነው እንደውም አምላኬ የሚለው ብሎ ሲናገሩ ሰምተናል። የትኛው ነው ትክክል? የትኛው ነው የኦርቶዶክስ ትምህርት?
እሺ አዳምጠኛውን። አሁን ወንድማችን እያብራራው የነበረው ትምህርት ትክክለኛ የቤተ ክርስቲያን ትምህርት ነው። እንዴት ቢባል አሁን እዚህ ጋር እያብራራንልን ያለው ምኑን መሰለ? ክርስቶስ አምላክም ሰውም ብለን እንጠራዋለን። አምላክም ሰውም ብለን እንጠራዋለን። አምላክም ሰውም ብለን ስንጠራው በተዋህዶ ነው። በተዋህዶ ነው። በተዋህዶ ብዬ ስናገር እንዴት ነው? የአምላክነትን ባህሪ ለሰውነት፣ የሰውነትን ባህሪ ለአምላክነት፣ ያለ መጠፋፋት ያለ መለያየት ማለት ነው። የአምላክነት ባህሪ በዚህ ዘመን ይነሳል፣ የሰውነት ባህሪ በዚህ ዘመን ይነሳል ተብሎ የማይነገርለት ማለት ነው ባጭሩ። ስለዚህ አምላክም ሰውም ብለን ስንናገር የአምላክነት ባህሪ ፈጣሪነት ነው፣ የሰውነት ባህሪ ደግሞ ፍጡርነት ነው። ስለዚህ አምላክም ሰውም ከማለት አንጻር ፍጡር ይባላል።
ፈለገ ፈለገ።
በቃ አትግባብኛ፣ አልጨረስኩም።
ቄርሎስ፣ አይ በቃ ሰማሁህ ሰማሁህ፣ አዳመጥኩ። የጠየቅኩህን አይደለም እያወራህ ያለኸው።
አላዳመጥከኝም፣ አልጨረስኩም።
ለዛ ነው ጣልቃ
አላዳመጥከኝም፣ አልጨረስኩም። አንተ ተናገርክ አይደል?
በቃ ሰማሁህ እኮ።
አላዳመጥከኝም፣ አልሰማኝ፣ አልጨረስኩም፣ አልጨረስኩም።
ጥያቄ እሺ አሁን አሁን ስማኝ፣ ስናገር አታስቆመኝ።
አልጨረስኩም።
እሺ።
አልሰማሁም፣ አልሰማ እኔ እኮ እኔ አልጨረስኩም ነው እያልኩ ያለሁት።
ስናገር አታስቆመኝ። Mute አድርገው። በቃ እኔ ስናገር መስማት መቻል አለብህ።
እኔ ልጨርስ ነው እያልኩ ያለሁት።
አንተ የምትናገረውን ነገር አልፈቅድልህም፣ አልፈቅድልህም፣ አልፈቅድልህም።
እኔ ሳልጨርስ እኔ ሳልጨርስ አንተ ደግሞ አትግባብኝ ነው። እኔ እኮ ጠበቅኩ አይደል?
መጀመሪያ አንዴ ስማኝ፣ አንዴ ስማኝ። መጀመሪያ የቲክቶኩ የተናገረውና የመምህሮቹ የተናገሩት አንድ አይነት ነው ወይስ አይደለም?
ስለዚህ እኔ ልጨርስ መጀመሪያ brother፣ እኔ ልጨርስ ጀመርኩ አይደል እንዴ?
ይሄን አንድ አይነት እንድትናገር ፈቅድልሃለሁ።
ጨረስኩ ስልህ እኮ ትጠይቀኛለህ።
ነገር አልጣይ እንደዛ አልፈቅድልህም፣ በጭራሽ አልፈቅድልህም።
እ? ለምንድን ነው የማትፈቅድልህ?
የቲክቶኩ የተናገረው
እኔ ዝም አልኩ አይደል እንዴ? እኔ ዝም አልኩ አይደል እንዴ?
ጥያቄ ምንድን ነው? ጥያቄ ደስ ያለን እንድታወራ አይደለም።
ዝም አልኩ እኮ።
ቆይ ዲያቆን ልብ ብለህ ስማን። ቆይ አንዴ።
ኤርሚሻ ቤቱ ቤቱ ያንተ ከሆነ
ምንድን ነው? ያው ቆይ አንተ ቆይ ዲያቆን ያኔ አንተ ሀሳብ አልጨረስኩም ነው ብለህ የምትለው?
በቃ ሀሳብ አልጨረስኩም፣ ልጨርስ።
ብሩኬ ቆይ ቆይ ሀሳብ አልጨረስኩም። Okay እሱን ተረዳ። አልሰማህም ብለህ አትበለው። ሰምተዋል፣ ሰምቻለሁ ብሎ ሲልህ አልሰማህም ከማለት ይልቅ ዲያቆን ማለት ያለብህ ሀሳቤን አልጨረስኩም ነው። Okay ብሩኬ ያስቆመህን ታዲያ ምክንያቱን ጠይቀዋ። ምክንያቱን ጠይቀው። ለምንድን ያስቆምከኝ? ሀሳብ አልጨረስኩም።
ለምን ያስቆመኛል? ጥያቄ ካለው በኋላ ይጠይቅ።
ቆይ እኮ ለምንድን ነው ያስቆመህ? ጥያቄ ምንድን ነው የጠየቁህ እኮ ነው ያለ ዲያቆን። ምንድን ነው የጠየቁህ ብሎ ካለ ጥያቄውን remind አድርገውና ከዛ ቀጥል ብሎ ካለ ያስቀጥልሃል። አይ ጥያቄ እና የምትናገረው አልተግባባም ብሎ ካለህ ተግባቡና አድርጉት። Thank you ብሩኬ። ለምንድን ነው ያስቆምከው?
ጥያቄን ስላልተረዳ ነው። የእኛ ጥያቄ ምንድን ነው?
አየው ዲያቆን አየው፣ ጥያቄን ስላልተረዳ እንጂ ብዙ ሰዓት አወራ ብሎ አይደለም ያስቆመው።
እሺ ጥያቄን እሺ አንድ ድጋሚ ጠይቀኝ።
Yeah እንደሱ ተግባብታችሁ አውሩ። Thank you, go ahead.
መልካም ተባረክ ኤርሚዬ። አጭር መልስ ትመልስና ከዛ ለመልስ እንድታብራራ ፈቅድልሃለሁ። ቲክቶክ ላይ የሚያገለግለው የተናገረው ንግግርና ቤተክርስቲያን መምህሮቼ ብላ የሾመቻቸው መምህራኖች የተናገሩት ንግግር አንድ አይነት ነው ወይስ ልዩነት አለው? መጀመሪያ ይሄን መልስልን።
ያው የአረዳድ ችግር እንጂ የቤተ ክርስቲያን ትምህርት ነው ወንድማችን የተናገረው።
እኮ ያ ማለት
ስለነሱ አይመለከተኝም፣ ስለነሱ አይመለከተኝም። በነገራችን ላይ
ስለነማን?
ስለ ሰዎቹ ስለ መምህራኖቹ አይመለከተኝም። ግን የቤተ ክርስቲያን ትምህርት ደግሞ የሚናገረውን ልጠይቀኝ።
እኮ የትኛው ነው የቤተክርስቲያን ትምህርት? አሁን መምህራኖች ምን አሉ መሰለ?
ክርስቶስ አዳምጠኝ፣ በቃ የትኛውን መለስ?
ከቅድመ ትስብእት እኮ ቆይ ቆይ
በቃ ልመልስ።
ከአንተ የምፈልገው ይሄኛው ትክክል ነው ወይ ደግሞ አንድ አይነት ነው በለኝና ከዛ እንድታብራራ ልፍቀድልህ። እንድሰማ እኮ ነው ከልቡኜ እንድሰማክ አቋምህን ልወቀው። መምህራኖች ምን አሉ? ቅድመ ትስብእት ነው አባት አምላክ ተብሎ እንኳን ሲነገር ከተዋህዶ በፊት ስላለው ነው እንጂ ከተዋህዶ በኋላ አምላክ ተብሎ አይጠራም ለክርስቶስ ኢየሱስ አብ ብለው ሲናገሩ ሰምተናል። ወንድምህ ደግሞ ቲክቶክ ላይ የሚያገለግለው
እስቲ ድገመው ድገመው።
እሺ አብ ለክርስቶስ ኢየሱስ አምላክ ተብሎ ከተዋህዶ በኋላ አይነገርለትም፣ ቅድመ ትስብእት ነው ወይ ደግሞ ከተዋህዶ በፊት ላይ ያለውን ለማጠየቅ ነው ብለው ሲናገሩ ሰምተናል። ወንድምህ ደግሞ ምን እንደሚለው አዎ ከተዋህዶም በኋላ አብ ለኢየሱስ ክርስቶስ አምላኩም ነው አባቱም ነው ብሎ ሲናገር ሰምተነዋል። የትኛው ነው ትክክል ወይስ ሁለቱም ትክክል ነው? አንዱን ንገረንና ከዛ አብራራ እንስማክ።
የአንተ ሀሳቦች ሁለቱም ለኔ ውድቅ ናቸው።
እንዴ ማነው ዲያቆን ቅድም አባ ገብረ ኪዳን ምን እንዳሉ ሰምታችኋል ብዬ ያልኩትን ቪዲዮ መልሼ ላሰማ።
ቆይ አባ ገብረ ኪዳንን ሄደህ ጠይቀው፣ እሱን መጠየቅ
No, ሊቅ ናቸው ታውቃለህ፣ የቤተክርስቲያኒቱ ሊቅ ናቸው። አንተ የቤተክርስቲያኒቱ አገልጋይ ስለሆንክ አውደ ምሕረትም ሰባኪ ነህ።
አባ ገብረ ኪዳን ማለት አንድ ሊቅ ነው።
አዎ አንድ ሊቅ ነው። ግን አንድ ሊቅ ነው።
አባ ገብረ ኪዳን የተናገረውን ለምን ይሄንን ብለህ ተናገርክ ብለህ መጠየቅ
ቅድመ ትስብእት ሰው ከመሆኑ በፊት ላለው ነው ኢየሱስ ክርስቶስ አምላክ ያለው ተብሎ ይባላል። አምላክ አምላክ አለው።
ሲጀመር ቆይ በቃ እዚህ ጋር ልናገር፣
ይቀጥሉ ብሩኬ ይቀጥሉ።
እዚህ ጋር ልናገር። እሺ አሁን ቅድመ ትስብእት ወይም ደግሞ ቅድመ ትስብእት ማለት እኮ እንዴት ብላችሁ እየተናገራችሁ ነው? ግን ትስብእት ስጋ ነው።
ከብሩኬ ጋር ቀጥሉ። Sorry።
አዎ ቅድመ ትስብእት ተብሎ ደግሞ አይነገርም። ለምሳሌ ከተዋህዶ ቅድመ ተዋህዶ ገብቶሃል?
የትኛው ትክክል? የትኛው ትክክል?
ከተዋህዶ በኋላ አዳምጠኛ ያንተ እኔ ሁለቱም አልቀበለውም።
የትኛው ነው ትክክል? እና ቀጥል።
ያንተ ወሬ ያንተ ንግግር ሁለቱንም እኔ አልቀበልም።
ቪዲዮ ሁለቱንም ቪዲዮውን አትቀበሉ። ሁለቱም ትምህርት ትክክል አይደለም ነው።
አንድ ቪዲዮና ያንተ ንግግር ይለያያል።
እሺ ቪዲዮውን የሰማከውን ንገረን፣ ችግር የለውም። እሺ እኛ ስንረዳው ትክክል ተረዳ ነው።
እኔ ወንድማኬ እሺ ወንድማኬ የተናገረው ነገር እንዲህ ይላል። ለምሳሌ
እሺ በትልቁ አድርጌዋለሁ። እሺ አትቀይሩት። እሺ እባካችሁ። እሺ ንገረን።
ወንድማኬ ምን አለ? ምን ብሎ ተናገረ? ክርስቶስ አምላክም ሰውም ነው። አምላክ ሲሆን አያችሁ፣ አምላክም ሰውም ነው። ስለዚህ አምላክ ሲሆን ፈጣሪ ነው፣ ሰው ሲሆን ደግሞ ፍጡር ነው። ስለዚህ አምላክም ሰውም የሚለውን ቃል ገብቶሃል፣ በተዋህዶ የሚነገር ነው። ክርስቶስ ሲባል ለተዋህዶ ወይም ደግሞ ስግው ቃል፣ አካላዊ ቃል ሳይሆን ስግው ቃል እየተነገረለት ነው። ለዚህ አካል ገብቶሃል፣ ፈጣሪም ፍጡርም ማለት ይቻላል ብሎ ነው የተናገረው። ፈጣሪነቱ ከአምላክነቱ ነው፣ ፍጡርነቱ ደግሞ ሰው በሰውነቱ ነው ብሎ እየተናገረ ነው።
ከተዋህዶ በኋላ ማለት ነው ፈለጌ፣
ከተዋህዶ በኋላ።
Okay፣ ያ ማለት ከተዋህዶ በኋላም በስጋው ፍጡር ነው ብለህ ታምናለህ አንተ?
በስጋ ፍጡር፣ ስጋው የፍጡር ስጋ ስለሆነ አምላክ በስጋ ፍጡር ተብሎ ይነገርለታል።
ብለህ
ምክንያቱም የፍጡርን ስጋ ስለተዋሃደ ማለት ነው። ግን
እሺ sorry ሰምቼ አንዴ
ልንገርህ አንዴ ኢየሱስ ፍጡር ነውና፣ ቆይ አንዴ፣ ኢየሱስ ፍጡር ነውና ኢየሱስ በስጋው ፍጡር ነው፣ ይለያያሉ። ይሄንን ማመን አለ። ኢየሱስ ፍጡር ነው እና ኢየሱስ በስጋው ፍጡር ነው፣ ይለያያሉ።
አይ ይሄ እኮ ሀሳቡ የተለያየ ነው። ኢየሱስ ፍጡር ነውና ኢየሱስ በስጋው ፍጡር ነው የተለያየ ሀሳብ ነው። እሱ የተለያየ
ኢየሱስ የሚለው ስም የአምላክም ነው የሰውም ነው አይደለ? ኢየሱስ
አንዴ ሰምቻለሁ አይደል? እኔን ደግሞ ስማኝ ወዳጅ።
እሺ
እኔን ደግሞ ስማኝ። ኢየሱስ ፍጡር ነው የሚለው ትምህርት የአሪዮስ ትምህርት ነው፣ የተወገዘ ትምህርት ነው። ኢየሱስ በስጋው ፍጡር ነው የሚለውን ትምህርት ግን ከተዋህዶ በኋላም ትስማማለህ አንተ ማለት ነው።
ከተዋህዶ በኋላ ነው ሲጀመር፣ ከተዋህዶ በፊት አይባልም።
እሺ መጽሐፍ ላሳይክ። እንግዲህ ሁለት ኦርቶዶክስ አለ የሚለው የምንለው ለዚህ ነው። አሁን ነገረ ክርስቶስ የተሰኘ መጽሐፍ በአባ ገብረ ኪዳን በመምህር ገብረ መድኅን እንየውና በዲያቆን ብርሃኑ አድማስ የተዘጋጀ መጽሐፍ አለ። አንዴ ከፍቼ ላሳይክ እሱ መጽሐፍ።
እሺ እንትን ስጠኝ፣ ምዕራፍና ቁጥር ስጠኝ አለኝ መጽሐፍ
አለክ።
ብሩኬ እኔ ነኝ ትልቁ ላይ ማድረግ፣ ብሩኬ ትልቁ ላይ ሆን። እሺ እኔ ነኝ እያደረኩ ያለሁት። Okay ዲያቆን፣ እሺ ዲያቆን፣
No ኤርሚ፣ no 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 ኤርሚ።
እሺ ትልቁ ላይ ሁን። እሺ ዲያቆን፣ ያው ገጹ ንገረው።
ገጽ 247 ላይ ክፈትልን።
መጽሐፍ ልፈልግ እስከዛ መጽሐፉ ስላለኝ እኔ ራሴ ላውጣው።
እሺ።
ገጽ ስንት? 47 መሰለኝ።
ገጽ 247 በካሜራ ብታደርግልን ደስ ይላል ነበር።
አወጣልሃለሁ። 200
እሺ 47።
ቪዲዮ እሺ፣ ስንት? ይኸው መጽሐፉን ከፈለክ ይኸው።
እነማን እንዳዘጋጁት አሳይልን አንዴ። እነማን
አባ ገብረ ኪዳን ግርማ፣ መምህር ገብረ መድህን እና ብርሃኑ አድማስ።
አይ፣ ካሜራ ላይ አድርገህ ካሳይ። አዎ thank ካሜራ ላይ አድርገህ እሺ።
ይኸው። ወጣ እኮ፣ ካሜራ ላይ እኮ ነው።
አይ ዲያቆን ያለ ዲያቆን ኔትወርክ እየተቆራረጠ ነው ያለ።
የኔ ኔትወርክ ነው ማለት ነው።
እንትን የአገልጋዮቹ ስም የተጻፈበት ቦታ አለ አይደል?
ይኸው አወጣሁት እኮ፣ ምን ነው?
አዎ፣ እሱ ላይ ማለት አባ ገብረ ኪዳንና መምህር ማለት ነው የኔታ ገብረ መድኅን።
ይኸው አልኩህ እኮ።
የቱ ጋር ነው የሚታየው? በቃ አዎ፣ እሱ ጋር yeah፣ እንደሱ ማለት ነው። Yeah፣ አዘጋጆች ያው አባ ገብረ ኪዳን yeah። Okay ብርኬ፣ አሁን ቀጥሉ። ያው አሳይቶታል።
እሺ አውጣ።
በማህበረ ቅዱሳን የታተመ መጽሐፍ ነው። በሶስቱ መምህራን የተዘጋጀ ነው። ገጽ 247 ላይ ሂድልን ዲያቆን።
ሄድኩኝ እኮ፣ ቆየ ከሄድኩ።
እሺ፣ ይኸው ከላይ በስጋው ፍጡር የሚለውን ይታይሃል። የመጀመሪያው ላይ በስጋው ፍጡር ማለት ፍጹም ስህተትና ይታያል። ዲያቆን በእጅ ብታሳየን ደስ ይለኛል።
ዲያቆን ወደ መሀል ካሜራው ዞሮብሃል።
ላንብብልህ።
ኔትወርክ ነው
መጽሐፉ ተደብቋል። እንደሱ አለ፣ እንደሱ አለ።
እሺ ላንብብልህ።
ያው ከላይኛው ጀምረህ yeah እንደሱ።
እሺ፣ ሶስተኛው መሰረታዊ ስህተት የሚለው ክርስቶስ በቤዛነቱ አድኖናል ካልን በኋላ በእሪና ተቀመጠ ካልን በኋላ ሌላ ግብር እንደሌለበት መገንዘብ አለመቻሉ ነው። ተቀመጠ የሚለው ቃል ራሱ የሚያሳየን ከዚህ በኋላ ፍርድ ነው እንጂ ጌትነት እንጂ ተልእኮ የለበትም ነው። ለመላክማ በምድር ላይ መጣ፣ ተልእኮውን ለመፈጸምም ወጣ ወረደ፣ አገለገለ፣ ተራበ፣ ጾመ፣ አጋንንትን አወጣ፣ ሌላም በርካታ ተግባራትን ፈጸመ። ከዚህ በኋላ በሰማይ ተልእኮ የለም። በእኛ ትርጓሜ እንኳንስ በክርስቶስ በቅዱሳንም ከእረፍት በኋላ ገድል የለባቸውም ነው የሚለው። ነገር ግን በአጸደ ነፍስ ስለበቁ ክርስቶስም ከብሮባቸው ስለሚኖር እኛ ከእነርሱ ጋር በአንድነት አባላት ክርስቶስ ስለሆንን አንዱ ስራቸው ነውና ስለ እኛ ይጸልያሉ። ተጋድሎ ካለባቸውማ ወደ ተሻለ ሳይሆን ወደ ባሰው ሄደዋል ማለት ነው። ይህንን ነው የሚያሰኘው። ከዚህ በተረፈ ከላይ የተነሳው ሐሳብ ከላይ የተነሳው ጉዳይ ጋር ምንም ግንኙነት የለውም። በስጋው ፍጡር ማለት ፍጹም ስህተትና ታላቅ ክህደት ነው። ፈጽሞ እንደዚህ አይባልም። ፍጡር ስጋን ተዋህዶ የፈጣሪነትን ገንዘብ ሰጠው። ከላይ እንዳየነው ሁሉ ከአባቴ ተሰጥቶኛል ማለትም የራሱ አድርጎታል ማለት ነው ይላል።
ድገመው አንዴ፣ ድገመው አንዴ።
በቃ በስጋው በስጋ ይሄ መጽሐፍ ስህተት ነው።
ፍጡር ማለት
ተሳሳተ ብዬ አልፋለሁ።
Okay, thank you. So ፈለገ ሶስቱ መምህራን ተሳስተዋል ብሎ ያምናል።
ሌላ ሃይማኖተ አበው ክርስቶስ በስጋው ፍጡር እንደሚባል በደንብ አድርጎ
ታወራለህ። ቆይ እሰጥሃለሁ፣ እሰጥሃለሁ። Thank you፣ እሰጥሃለሁ። So አንተ ክርስቶስ ከተዋህዶ በኋላ ፍጡር ይባላል በስጋው ብለሃል። ሶስቱ መምህራን ደግሞ ይሄ ያዘጋጁትና ያሳተመው ማህበረ ቅዱሳን ነው። በስጋው ፍጡር ማለት ፍጹም ስህተትና ታላቅ ክህደት ነው ብለዋል። So መምህራኖቹ ተሳስተዋል እያልከኝ ከሆነ በቃ እንቀጥል፣ ሌላ ሀሳብ ላይ እናወራለን።
Brother፣ እዚህ ጋር ላብራራለህ። ይሄ መጽሐፍ ለምሳሌ እንዲያው ሶስቱ ሊቃውንት እንኳን ለማዘጋጀታቸው መሰረታዊ የሆነ ማስረጃ የለንም። ለምን ብትል ለምሳሌ መምህር፣ ቆይ፣ እዚህ ጋር ተጽፏል።
ማን ያዘጋጀው?
ገብረ ኪዳን፣ ገብረ መድህን፣ ብርሃኑ አድማስ ተብሎ ተጽፏል። ምን ይላል? እኔ ገብረ መድህን በግልጽ የማውቃቸው መምህር ናቸው። በዚህ ጉዳይ ላይ በቅርበት የጠየቅኳቸው አባት ናቸው። ስለዚህ በሰዓቱ ክርስቶስ ከለበሰው ስጋ አንጻር ወይም ደግሞ አምላክም ሰውም ከሚለው ትምህርት አንጻር ፍጡር ሊባል ይችላል። ፍጡር ሊባል ይችላል። ለምን ቢባል ሰው ሲባል ፍጡር ነው፣ አምላክ ሲባል ደግሞ ፈጣሪ ነው። ስለዚህ ፈጣሪም ፍጡርም ተብሎ ይነገርለታል እንጂ በስጋው
አንተ እያልክ እኮ አግኝቼዋለሁ ሀሳብን ዲያቆን። አንተ እያልከኝ ያለኸው በስማቸው ተጻፈ እንጂ እነሱ አይደለም የጻፉት እያልከኝ ነው።
እኔ እርግጠኛ አይደለሁም በዚህ መጽሐፍ። እኔ ደግሞ ሃይማኖተ አበው የቤተክርስቲያን መጽሐፍ ስለሆነ በደንብ አብራርቶ ስላስቀምጠልኝ እሱን ይዤ ተቀብያለሁ።
በቃ እሺ፣ እሱ ልዩነት ማሳየት ነው፣ መብት ነው። አለመቀበል መብት ነው። አልጻፉትም ብለህ ማመንም መብት ነው። የተጻፈው ግን በማህበረ ቅዱሳን ነው የታተመው፣ የተዘጋጀው መጽሐፉ በማህበረ ቅዱሳን ነው።
ማህበረ ቅዱሳን እኮ የቤተ ክርስቲያን እንትን አይደለም፣ ዶግማ ውጪ አይደለም። ማህበረ ቅዱሳን የአንድ ድርጅት ነው።
ምን አይነት ድርጅት? በጎ አድራጎት ድርጅት ነው። ምን አይነት ድርጅት ነው?
ድርጅት ነው እንጂ ቤተ ክርስቲያንን አይወክልም። አንድ ተቋም ነው፣ አይመለከተንም ስለሱ።
ስለ ማህበረ ቅዱሳን አይመለከታቸውም። እሺ thank you። በቃ ወደ ሌላ ሀሳብ እንሂድ ማለት ነው። በቃ ይሄን ካሳየን በቂ ነው። አንተ ግን ክርስቶስ ኢየሱስ ከተዋህዶ በኋላም በስጋው ፍጡር ይባላል ብለህ ታምናለህ። እናም ደግሞ ልክ ኤፌሶን መልእክት ምዕራፍ 1 ቁጥር 3 ላይ የክርስቶስ ኢየሱስ አምላክና አባት ይባረክ የሚለውንም ትምህርት ትስማማለህ ማለት ነው አይደል?
እሱ ያው ከስጋ አንጻር ወይም ለክርስቶስ የተነገረ ነው። ስጋው አሁን የክርስቶስ ኢየሱስ አምላክና አባት ተብሎ የተነገረው ያው የፍጡርን ስጋ ስለተዋሃደ በስጋው ለማግለጥ ነው። ያ ግልጽ ጉዳይ ነው።
So ትስማማለህ በጳውሎስ መልእክት ማለት ነው። እሺ ወደ ማርያም ጉዳይ
Okay, thank you። ቆይ ወደ ሌላ ሳትሄዱ ዲያቆንዬ በጣም በእውነት እግዚአብሔር ይስጥህ። እንደዚህ ብሎ እኔ እንደዚህ የሚል ትውልድ በጣም ደስ ይለኛል። በቃ ኦርቶዶክስ ነው፣ የኦርቶዶክስ ዲያቆን ነው፣ የኦርቶዶክስ አገልጋይ ነው። በቃ ይሄ መጽሐፍትን የጻፉት ግለሰቦቹ ስማቸው ተጽፏ እነሱ ይጻፉት አይጻፉት በእነሱ ይዘጋጅ አይዘጋጅ ብዬ እርግጠኛ ባልሆንም ግን መጽሐፉ እዚህ ላይ የተናገረው ግን ትክክል አይደለም። እኔም ማምነው ሃይማኖት አበው ላይ ያለውን ነው ብሎ ማለቱ በእውነት thank you። አባ ገብረ ኪዳን ቅድም በቪዲዮ ያሰማን ላይ ዲያቆን ቅድመ ትስብእት አምላክ አለው ብለዋል። ይሄ ትክክል ነው?
ከተዋህዶ በኋላ አምላክ
ቅድመ ትስብእት እኮ ነው ያሉት። ሰው
ቅድመ ተዋህዶ ደግሞ አምላኩ ነው ተብሎ አይነገርም፣ ተነግሮም አያውቅም
እኮ። እሳቸው ግን ተናገሩ። ቅድመ ተዋህዶ አምላኩ ነው ተብሎ።
አንዳንዴ ቅንብርም ሊሆን ይችላል የቴክኖሎጂ እንደምታውቀው።
ኧረ በፍጹም አይደለም ዲያቆን፣ በፍጹም አይደለም። በእውነት መድኃኒዓለምን ይሄ
በቃ የቤተ ክርስቲያን
ዳህፀ ልሳን ነው ብለህ ብትለኝ እስማማለሁ።
አዎ ምናልባት አንድ
ገንዘብ እያንዳንዱ ገንዘብ የሰውነትን ገንዘብ
ኤርሚዬ sorry፣ ይህ ትምህርት የእሳቸው ትምህርት EOTC library ላይ አለ፣ ቁጭ ብሏል።
አቤት።
እዛው EOTC library የኢትዮጵያ
በቃ ዳህፀ ልሳን ብለን እናልፈዋለን እንጂ የቤተ ክርስቲያን ትምህርት አይደለም።
ትምህርቱ አለ፣
የቤተ ክርስቲያን ትምህርት አይደለም።
ግን አሁን ይሄ ዳህፀ ልሳን ነው ዲያቆን፣ የዚህ መጽሐፉም ላይ
Normally እኛ ለምሳሌ እምነታችንን እዚህ ጋር ኤርሚሻ በፍቅር እናውራና እምነታችን ለምሳሌ ቅድመ ዓለም ያለ እናት ከአባት እንደተወለደ ወልድ ከአብ እንደወጣ እናምናለን። ስለዚህ ወልድ ከአብ እንደወጣ ተነገረን እንጂ በመጽሐፍ ቅዱስ ነቢያትም ቢሆኑ የታሪክ ጸሐፊያንም ቢሆኑ በመዝሙራትም ቢሆን በሕግ መጻሕፍትም ቢሆን አምላክ ወልድ ወይም ደግሞ አብ የወልድ አምላክ ተብሎ የተነገረበት ወይም ደግሞ እሱም ደግሞ ወልድ ለአብ አምላኬ ብሎ የጠራበት ቦታ የለም። ይሄን እኛ አንቀበልም። ግን ከተዋህዶ በኋላ
ቅድመ ተዋህዶ ማለት ነው።
ቅድመ ተዋህዶ ከአብ እንደወጣ እናውቃለን።
እግዚአብሔር አብ ለኢየሱስ ክርስቶስ ለወልድ የባህሪ አባቱ እንጂ አምላኩ አይደለም።
የባህሪ አምላኩ አይደለም። የባህሪ
እሳቸው ግን አምላኩ ነው ብለው ያሉት ቅድመ ተዋህዶ።
ያው እንግዲህ ዳህፀ ልሳን ሊሆን ይችላል ወይ ደግሞ እንዲህ
እንለፈው። ግን ዳህፀ ልሳን እንዳልሆነ ግን የሚያሳየው ዲያቆንዬ በንግግር ብቻ ሳይሆን አሁን በመጽሐፉ ሙሉ እኮ ጭምር ምንድን ነው ያሉት? በስጋው ፍጡር አይባሉም ብለዋል ከየኔታ ገብረ መድኅንና ከዲያቆን አድማሴ ጋር።
አይ normally እንትን ነው እኔ
Okay፣ ቀጥሉ። እሺ፣ አሁን ወደሚቀጥለው thank you። አባ ገብረ ኪዳን በጣም ነው በንግግርም ተሳስተዋል፣ በመጽሐፋቸውም ተሳስተዋል።
አይ ምናልባት አንዳንዴ አንዳንድ ሰዎች አንዳንድ ሊቃውንት ለገንዘብ ብለው የራሳቸውን መምህራኖቹ የሆነ መድረክ ላይ የተናገሩትን ሐሳብ እየለቃቀሙ መጽሐፍ ለማሳተም የሚሄዱ ብዙዎች ስላሉ ከዛ አንጻር ሊሆን ይችላል እንጂ እንጃው ከዛ አንጻር ይሆናል። ሌላ ምንም ስህተት ያለው አይመስለኝም።
እሺ ካሜራ I think መናገር የፈለገው ነገር አለ መሰለኝ። ዜኑ።
አዎ እሱን እንድናወራው ፈልጌ ነው እኔ።
እሺ እንዴት አመሻችሁ?
እግዚአብሔር ይመስገን።
እስቲ ቅድም ኤርሚ እሳቸው ያሉት ነገር ግን ምን ነበር ማለት ቅድመ ተዋህዶ ብለው የተነገረለት ለማንን ነው አምላኩ ነው ብለው የተናገሩት? እሷ ላይ ትንሽ Maybe አይ እንደዛ አይደለም የተናገሩት።
ክርስቶስ ነው።
Maybe አለዛ ነው እኔም አሁን ትንሽ እንትን ያልኩት ለስጋ ቆይ አይደለም እንደዛ።
ቆይ ቆይ።
እሺ፣ ከሰውነት ገንዘብ ውስጥ አንዱ ፍጡርነት ነው አይደለ?
እንደሱ አንልም። እኔ በእኔ ግምት ማለት ነው።
እንላለን። ለምን አትልም? ማናችሁ እናንተ? ማና አንልም ያላችሁት እና ማን ናችሁ? አሁን እኛ ስትል ማን ይወክላል የተናገርክ ያለው?
ክርስቶስ አምላክ ያለ በስጋው ስንል ራሱ ሰው ጥንቃቄ አድርጎ እንዲረዳው ነው እንጂ መምህራኑ ገልጠውታል። በስጋው ስንል ራሱ ሰው ጥንቃቄ አድርጎ እንዲረዳው ነው እንጂ መምህራኑ ገልጠውታል። ክርስቶስ በስጋው አምላኳ ነው ማለት ለጥንተ ትስብእት ከተዋህዶ በፊት ላለ እንደሆነ ሰው ብጥል አድርጎ ሊለይ ይገባል።
ለቅድመ ትስብእት ማለት ሰው ከመሆኑ በፊት አይደል?
አይደለም። ቆይ ቆይ ኤርሚ፣ እኔ የተረዳሁትን ማለት እኔ አሁን እያየሁት
Okay፣ ቀጥል።
እሺ። አዎ፣ እኔ እኮ ፈለገ ምን ሆኖ ነው እያልኩ ነበር እና በዚህ understanding ከሆነ maybe clarification ይፈልጋል ብዬ አሰብኩኝ። እዚህ ጋር እየተናገሩ ያሉት አምላኩ ብሎ የተነገረለት፣ ምክንያቱም አሁን ተዋህዶ ስንል ለምሳሌ መለኮት የስጋን ባህሪ የራሱ አድርጎታል። Okay፣ አሁን ተዋህዶ ብለን እኛ የምንለው የራሱ ነው። አሁን አምላክ በስጋ ሞተ። ቆይ ልናገር ነው እንዴ? Sorry። So ከተዋህዶ ቅድመ ተዋህዶ ከድንግል ማርያም የነሳው ስጋ የተፈጠረ ነው አይደለ? Obviously የታወቀ ነው፣ የምናውቀው ነው። ማለት ከአዳም ነው አሁን ብለን የምናስበው የተፈጠረ እግዚአብሔር የፈጠረውን ስጋ ነው የተዋሃደ ብለን የምናስበው። So ያ የተፈጠረው ስጋ ለዛ ክርስቶስ ከመዋሃዱ በፊት ላለው የተነገረለት ለተዋህደው ስጋ አምላክ ብሎ ተነገረ ነው እንጂ ክርስቶስን ለክርስቶስ አይደለም፣ ወይ ደግሞ ቅድመ ተዋህዶ ለነበረው ለአካላዊ ቃል አይደለም። ይህ ቃል የተናገሩት ለስጋው ነው እያወራሉት የተፈጠረ መሆኑን ለማጠየቅ። ከተዋህዶ በኋላ ግን ያ የስጋ ባህሪ የአምላክነትን ባህሪ ገንዘብ አድርጓል። ለምሳሌ መለኮት የሚያውቀውን ስጋ የማያውቀው ነገር የለም። Okay፣ የተዋህደው ይሄ ለስጋ ነው፣ ይሄ ለመለኮት ነው አንለው። ምክንያቱም ስጋ ራሱ የመለኮትን ባህሪ ሁሉን አዋቂ እንዲሆን አድርጎታል፣ ሁሉን ሰጥቶታል ማለት ነው። ስለዚህ ያ አምላክ ብሎ የተነገረለት ከተዋህዶ ቅድመ ተዋህዶ የነበረው የቅድመ ተዋህዶ ይኸው ከድንግል የነሳው ስጋ ምክንያቱም የተፈጠረ ስለሆነ አምላክ አለው ማለት በእግዚአብሔር እጅ የተሰራ መሆኑን ለማጠየቅ ነው። ያንን ነው እድሜ የተረዳሁት እኔ።
Okay፣ እሺ፣ thank you። እንግዲህ ምንድነው እያልከን ያለው እንደገባኝ ቅድመ ተዋህዶ ለነበረው ለአዳም ስጋ ነው እንጂ አምላክ ተብሎ የተባለው ለኢየሱስ ክርስቶስ ስጋ አይደለም አምላክ የተባለው ነው አይደል? ባጭሩ ስነግረህ ያው የተካፈለው ወይ ደግሞ የሰውን ተፈጥሯዊ ባህሪ ገንዘቡ ያደረገው የቀደመው አዳም የያዘውን ስጋ ነው አይደል?
አይ አይደል።
ንዜኑ እንደረዳው
አሁንም አልገባም። ክርስቶስ የነሳው የትኛው ስጋ ነው?
የአዳምን ተፈጥሯዊ ባህሪ ነው የነሳው። እኛ ያዝነው ማለት ነው። Mic mute ነው ንዜኑ።
እሰማለሁ።
Mic mute ነው።
እሰማለሁ።
No, mic mute ነው። I think network ይመስለኛል። እሺ።
እሰማለሁ።
እሺ፣ mic ኡ mute ነው ወገኖች። I think ኔትወርኩም ጥሩ አይደለም። ሲመለስ በትክክል እናወራለን። ዲያቆንና ብሩኬ ቀጥሉ። ያም ሆነ አባ ገብረ ኪዳን ያሉት ለጌታችን ለኢየሱስ ክርስቶስ ቅድመ ተዋህዶ ወይ ደግሞ ቅድመ ትስብእት።
አሁን እሰማለሁ ኤርሚ?
አሁን ትሰማለሽ። ንዜ ነው።
አዎ okay። አንዴ አሁንም ወደ ባለፈው debate እየሄድክ ነው አንተ። እኔ እንደዛ እያልኩ ሳይሆን እኔ አሁን እያወራ ያለሁት ከድንግል ለነሳው ስጋ፣ ያው ከድንግል የነሳው ስጋ ገንዘብ ያደረገው ስጋ የተፈጠረ ስጋ ነው አይደለም? ማለት
ልክ ነው።
አዎ፣ የተፈጠረ ነው ስል በድንግል ውስጥ የነበረ ነው እንደማለት ሳይሆን ገንዘብ ያደረገው የሰው ልጅን ባህሪ ነው ገንዘብ ያደረገው።
አምላካችን እግዚአብሔር ማለት ነው።
ልክ ነው እኮ እሱ
ከተዋህዶ ግን ልክ ያንን ስጋ ግን ሲዋሃድ ግን ተዋህደ ስንል የስጋ ባህሪ የመለኮትን ባህሪ ስጋ የመለኮትን ባህሪ ገንዘብ አድርጓል፣ የራሱ አድርጎታል ማለት ነው። ለምሳሌ አላዋቂ የነበረው አዋቂ ነው። ፍጹም መለኮት የሚያውቀውን ስጋ አያውቅም ብለን አንናገርም።
ገብቶኛል፣ ብዙ ሳታበዛው። ስለዚህ አባ ገብረ ኪዳን ያሉት አንተ የተረዳው አባ ገብረ ኪዳን ብለው ያሉት ጌታ አምላኩና አምላኩ የተባሉ በተለይ ቅዱስ ጳውሎስ የተናገረው በኤፌሶንና ሌሎችም ቅዱሳት ሐዋርያት የተናገሩት የጌታችን የኢየሱስ ክርስቶስ አምላክና አባት ብሎ በሚለው ላይ አባት ብሎ የሚለው ምንም አያጨቃጭቅም፣ የባህሪ ልጁ ስለሆነ ማለት ነው። አምላክ ተብሎ የተነገረው ግን ለክርስቶስ አምላክ ተብሎ የሚተባለው ቃል ቅዱስ ጳውሎስ ለክርስቶስ የቀጸለው እሱኛው ቃል ነው እያሉ ያሉት አባ ገብረ ኪዳን ቅድመ ትስብእት ሰው ከመሆኑ በፊት ለነበረው ስጋ ነው ብለው ሲሉ ያ ስጋ ለክርስቶስ ስጋ ነው። ቅድመ ትስብእት ክርስቶስ ስጋ ነበረው እንዴ? አልነበረው ማለት እንደዚህ ነው።
No, የሚዋሃደው ስጋ ያው የሰው ልጅ
No, አልነበረው ማለት
አሁን መጣ
ተፈጠረ አይደለ?
ቅድመ ትስብእት ክርስቶስ ስጋ አልነበረው ማለት
አይ የድንግል ማርያም ስጋ የተፈጠረ አይደለም እንዴ ኤርሚዬ?
እንደዚህ እንደዚህ እናድርግ። እንደዚህ አይ መጣልኝ ኤርሚሻ እዚህ ጋር ምን መሰለህ፣
እሺ።
በዚህ ልክ ነው እሺ የምታወራው።
መጣልኝ። አሁን ምን እንደሆነ ታውቃለህ ኤርሚሻ? አሁን ባብራራው መንገድ ስመጣልህ
Sorry ፈለገ፣ ቆይ አንዴ፣ sorry ፈለገ፣ አንዴ sorry፣ ንዜኑ አንዴ ጨርስ። እሺ አንዴ፣ በጣም ይቅርታ፣ ንዜኑን እናገኘው። ሰው ንዜኑ እያልከን ያለኸው
ተመሳሳይ ሀሳብ እኮ ነው መጣልኝ። ለእኔም አሁን መጣልኝ እንድጨርሰው።
አንዴ ቆይ።
አዎ ይጨርሰውና ዲያቆን ትቀጥላለህ። ንዜኑ ያለውን ሀሳብ ይጨርሰውና አሁን ልብ በሉ። ንዜኑም ተናገር፣ ዲያቆኑም ተናገር፣ ብሩኬም እኔም እናገራለሁ። ግን አባ ገብረ ኪዳን እዚህ ጋር የተናገሩትን ቃል ላይ ነው የምንናገረው። ቅድመ ትስብእት ላለው ስጋው ነው ብለው ሲሉ ያ ቅድመ ትስብእት ያለው ስጋው የክርስቶስ ስጋ ነው ወይስ የአዳም ስጋ ነው ነው? ለአዳም ስጋ ነው የተነገረው። ለአዳም ስጋ ከሆነ ክርስቶስ ያንን የአዳምን ስጋ ለብሷል። ቅድመ ትስብእት አልለበሰም። Okay፣ ከተዋህዶ በኋላ ግን ለብሶታል። ስለዚህ ቅዱስ ጳውሎስ ይህንን መልእክቱን የጻፈው በኤፌሶን መልእክትም ይሁን በሌሎቹ ላይ የተዋህደውን ስጋ ከያዘው በኋላ ነው። መቼም ለጳውሎስ አይነገርም። አባ ገብረ ኪዳንም ዲያቆን ፈለገም እኔም ንዜኑም ብሩኬም ማናቸውም ጴንጤም ካቶሊክም ጳውሎስን ልናርመው አንችልም። አይታረምም ጳውሎስ። ምክንያቱስ የአዳምን ስጋ ለያዘው ተፈጥሯዊ ባህሪ አድርጎ ገንዘቡ አድርጎ የተወለደበትን ስጋ ለሰውነቱ ነው አምላክ አለው ብሎ ያለው ማለት ነው። የጌታችን የኢየሱስ ክርስቶስ አምላክና አባት ብሎ ሲል እግዚአብሔር አብ ለጌታችን ለኢየሱስ ክርስቶስ አምላኩ ነው። ምን በመሆኑ? ፍጹም ሰው በመሆኑ ማለት ነው። ጌታችን እግዚአብሔር አብ ለጌታችን ለኢየሱስ ክርስቶስ የባህሪ አባቱ ነው። ለምን? የባህሪ ማለት የመለኮቱ ማለት ነው። Okay። ስለዚህ አባ ገብረ ኪዳን የተናገሩት ንግግር ቅድመ ትስብእት ብለው ሲሉ ለየትኛው ስጋ ነው ብለን ስንል ንዜኑ ያለው ምንድን ነው? ለተፈጠረው ስጋ ለአዳም ስጋ ነው አለ። ስለዚህ ቅዱስ ጳውሎስ እንደዚህ ነው እያለ ያለው እያለ ነው ንዜኑ። I think ዲያቆንም እሱ ላይ ትናገራለህ።
አይ ኤርሚ ጥሩ ነው እኮ። አሁን እኔ ቅድም ለምሳሌ misunderstand ስላደረጋችኋቸው ቅድም አይ ለመለኮቱ ነው አምላክ የተባለለት ብለው ነው የተናገሩት ስላላችሁ አይ እንደዛ አይደለም ለማለት የፈለጉት።
ቅድመ ትስብእት ላለው ስጋው እኮ ነው ያሉት። ቅድመ ትስብእት ላለው ስጋው ነው እኮ ነው ያሉት ንዜኑ።
ኤርሚ አሁን ነው ስጋው ነው የሚለው አሁን ነው የመጣው እንጂ ቅድም ፈለገም ራሱ በዚያ understanding አልነበረውም። እሺ ችግር የለውም።
ደግሜ እሳቸውን ቃል አሰማ።
ቆይ ኤርሚ እኔ አሁን
ቆይ ቆይ አንዴ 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 ንዜኑ አንዴ።
ክርስቶስ አምላክ ያለ በስጋው ስንል ራሱ ሰው ጥንቃቄ አድርጎ እንዲረዳው ነው እንጂ መምህራኑ ገልጠውታል። ክርስቶስ በስጋው አምላኳን ማለት ለጥንተ ትስብእት ከተዋህዶ በፊት ላለ እንደሆነ ሰው ብጥል
አየው ክርስቶስ አምላክ አለው ብለን ስንል ለቅድመ ትስብእት ሰው ከመሆኑ በፊት ላለው ነው አሉ።
ለክርስቶስ አይደለም እኮ ለስጋው ለክርስቶስ አይደለም።
አይደለም አዎ ቆይ እኔ ለስጋው ነው እያልኩ ነው ኤርሚ። አሁንም አንተ እንደዛ
ስለማን ነው የሚያወሩት ዲያቆንዬ? ቆይ ስለማን ነው የሚያወሩት?
ስለ ስጋው ነው።
እሺ እዚህ ጋር ትንሽ ላብራራለን። ኤርሚሻ ምን እንደሆነ ታውቃለህ? እዚህ ጋር እያብራሩት ያለው አባ ገብረ ኪዳን አሁን አምላኬ አምላኬ ተባለ። አምላኬ ተብሎ ሲነገር ለክርስቶስ ክርስቶስ ስጋ ሳይለብስ የነበረው ስጋ አለ አይደለ? ክርስቶስ የአዳምን ስጋ ሳይዋሃድ አካላዊ ቃል አለ አይደለ? አካላዊ ቃል ስግው ቃል ሳይሆን በፊት ስጋ ነበረ። ያ ስጋ ደግሞ አምላክ ነበረው ነው። ያ ስጋ አምላክ ነበረው። ያ ስጋ አምላክ ስለነበረው ያንን ስጋ ስለተዋሃደው በዚያ ስጋ አማካኝነት አምላኬ ብሎ ጠርቶታል ነው። ገብቶታል።
ስለዚህ ምንድነው ቅድመ ትስብእት ለነበረው ለአዳም ለተፈጠረው ለአዳም ስጋ እንጂ አምላኬ ብሎ ያለው ለራሱ ስጋ አይደለም ነው።
አይደለም። አሁንም አልተረዳኝም። ለራሱ ስጋ አይደለም። ክርስቶስ ለምሳሌ አምላኬ አምላኩ ነው ወይ ተብሎ
አምላኬ አምላኬ ነጽረኒ ብሏል። አሁን በመስቀል ላይ
አምላኬ አምላኬ ነጽረኒ ወለምንት ኀደገኒ ብሎታል። ያ ለምንድን ነው ቢባል ለምሳሌ ክርስቶስ ሲባል አምላክም ሰው ነው አይደለ?
አዎ።
ስለዚህ ክርስቶስ ሲባል አምላክም ሰውም ሲሆን አምላክ ሲባል ፈጣሪ ነው፣ ሰው ሲባል ደግሞ ፍጡር ነው። እየሰማኝ ነው አይደለ?
አዎ።
ስለዚህ ያ የለበሰው ስጋ የፍጡር ስጋ ነው። አሁን አባ ገብረ ኪዳን እየተናገሩት ያሉት ክርስቶስ ከተዋሃደ በኋላ ያ ስጋ ተለውጧል አይደለም፣ ያ ስጋ ተቀይሯል አይደለም። ግን ክርስቶስ አምላኩ ለምን ተብሎ ተነገረለት ቢባል ቅድመ ተዋህዶ ክርስቶስ ያንን ስጋ ሳይለብሰው ፈጣሪ አለው፣ ከለበሰውም በኋላ ፈጣሪ አለው እያሉ እያስረዱ ነው።
ታዲያ በመስቀል ላይ ከተዋህደው በኋላ፣ ቆይ ዲያቆን፣ እሺ ገባኝ። ከተዋህደው በኋላ በመስቀል ላይ አምላኬ አምላኬ ብሎታል። ከሙታንም ከተነሳ በኋላ ወደ አምላኬና ወደ አምላካችሁ ብሏል።
ብሏል።
ሁለት ጊዜ ብሎታል። ስለዚህ ከተዋህደ በኋላ ቅድመ ተዋህዶ ሳይሆን ድህረ ተዋህዶ ከተዋህደ በኋላ ቆይ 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 ስማኝ ዲያቆን፣ ድህረ ተዋህዶ ከተዋህደው በኋላ ጌታ ራሱ ይሄን ቃል አምላኬ ብሎ ተጠቅሞታል።
አይደለም። ልንገርህ፣ አዎ።
ስለዚህ አምላኬ ብሎ ከተጠቀመው ድህረ ተዋህዶ ማለት ነው። አምላኬ ብሎ ከተጠቀመው ድህረ ተዋህዶ ነው አምላኬ ብሎ የተጠቀመው። ስለዚህ ጌታችን ኢየሱስ ክርስቶስ አምላኩ ነው ማለት ነው። በስጋው
አምላኩ ነው። አምላኩ ነው።
እግዚአብሔር እግዚአብሔር አብ
አምላኩ ነው። እግዚአብሔር አብ ለእግዚአብሔር ወልድ በስጋ ለስግው ቃል አምላኩ ነው።
በቃ አሁን አንተ ይሄን ብለህ ትላለህ፣ አምላኩ አይደለም ብለው የሚሉ ደግሞ አንድ ማዕት ናቸው ያሉት። እና ከዛ ደግሞ ምን አሉ? ቅድም መጽሐፉ ላይ ባያችሁት ላይ ነገረ ክርስቶስ ላይ ማለት ነው። አንተ ቅድም ባሳየህ ላይ ደግሞ እዛ ላይ ደግሞ የኔታ ገብረ መድኅን እሳቸውና ዲያቆን ማነው አድማስ የሆነው ክርስቶስ በስጋው ፍጡር አይባልም አሉ። ክርስቶስ በስጋው ፍጡር ካልተባለ
እሱን ጉዳይ ጨረስ
ዲያቆን ቆይ፣ ክርስቶስ በስጋው ፍጡር ካልተባለ ደግሞ እግዚአብሔር አብ ለኢየሱስ ክርስቶስ አምላክ ተብሎ አይባልም ማለት ነው።
በቃ አጭር አማርኛ እኮ ነው፣ ጨረስ ነው እሱን።
አዎ በቃ ስለዚህ እሳቸው የተናገሩት እዚህ ቪዲዮም ላይ ስህተት አለ፣ መጽሐፉም ላይ ስህተት አለ። እኔ ነው
ኤርሚ፣ አይ እንዲህ እናድርግ። አሁን የቪዲዮውን አንድ ሀሳብ አስተካከልን። ምክንያቱም አይ ለአካላዊ
አላስተካከልንም። በስጋውም እዚህ በቪዲዮም ላይ
ያስተካከልነውን ላሳይክ። ቆይ ሊያስተካከልነውን ላሳይክ። አካላዊ ቃል ነው ቅድመ ትስብእት ወይ ደግሞ ከመዋሃዱ በፊት የተነገረለት አምላኩ ብለው የተናገሩት እሳቸው ስህተት የሰሩት ለአካላዊ ቃል ነው፣ ለአካላዊ ቃል ነው ብለን ነው ቅድም ተብሎ ነው ቅድም የታሰበው። አይ no፣ አሁን የተነገረው ለስጋው ነው፣ ለተዋህደው ስጋ ቅድመ ተዋህዶ ለነበረው ማለት ከድንግል ማርያም ለነሳው ስጋ ነው። ምክንያቱም አብ ብቻ አይደለም ራሱን ፈጣሪው ነው። ክርስቶስ ራሱን ፈጣሪ ነው አይደል እንዴ? ሁሉ በእርሱ የተፈጠረለት ስለሆነ ማለት እኛ ሁሉ በእርሱ የተፈጠረ ስለሆነ እናምናለን። የሚታየው የማይታየው በእርሱ እንደተፈጠረ ስለምናምን ራሱ የፈጠረውን ስጋም ስለተዋሃደ አብ ብቻ አይደለም አምላኩ፣ ራሱም ራሱ ለስጋው አምላኩ ነው እናምናለን። ግን እዚህ ጋር እኔ ትንሽ
ድህረ ተዋህዶ እግዚአብሔር አብ አምላኩ ነው ለጌታችን ለኢየሱስ ክርስቶስ ዲያቆን እንደሚያምነው ታምናለህ? እዚህ ነው አንተ ድህረ ተዋህዶ ለተዋህደው ስጋ እግዚአብሔር አብ የጌታችን ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ? ድህረ ተዋህዶ፣ ቅድመ ተዋህዶ እሺ፣ ቅድመ ተዋህዶ።
አይ ቆይ ቆይ ቆይ፣ አሁን ኢየሱስ ክርስቶስ ብለን ስናወራ እኔ አሁን ብዙ ጊዜ ለማስረዳት ለምሳሌ አይ ኢየሱስ ክርስቶስ
ድህረ ተዋህዶ፣ ቆይ የጠየኩህን ቀጥታ መልስልኝ።
ገብቶኛል። ድህረ ተዋህዶ።
ድህረ ተዋህዶ ልክ ዲያቆን እንዳለው ድህረ ተዋህዶ።
እምነቴን ልንገርህ፣ ችግር የለውም። እምነቴን ልንገርህ። ለምሳሌ ሰው ለማብራራት ክርስቶስ የሰው ልጅ ስጋ ስለመልበሱ ብሎ አንጻራዊ አንስቶ ሊያወራ ይችላል፣ ሊናገር ይችላል። ግን ኢየሱስ ክርስቶስ በሚለው ስም አንደራደርም። ኢየሱስ ክርስቶስ ማለት ራሱ የተዋህዶ ስሙ ነው። ምክንያቱም ራሱ ወልድ ስጋን ገንዘብ ያደረገው ራሱ ወልድ ማለት ስጋን ገንዘብ ኢየሱስ ክርስቶስ፣ ኢየሱስ ስንል የተዋህዶ ስሙ ስለሆነ ኢየሱስ ፍጡር ነው አይደለም አንልም። Never እንደዚህ ብለን አንናገርም። ግን ለምሳሌ ይሄ ኢየሱስ የምንለው የተዋህዶ ወይ አካላዊ ቃል መጥቶ ስጋን ገንዘብ ስለማድረጉ የራሱ ስለማድረጉ ለመናገር ከድንግል ማርያም ስለመንሳቱ ለማውራት ሰው አይ ስጋው እኮ ማለት የተፈጠረ ነው፣ ይሄ ከአዳም አዳም የምናውቀውን የአዳምን ስጋን የለበሰው ከድንግል ማርያም ከንጽሕት ቅድስት ድንግል ማርያም ነው የተወለደው ብለህ ለማስረዳት ሀሳቡን አንስተህ ልታወራ ትችላለህ። ግን አምላኩ ብለህ ለምሳሌ አንድ አሕዛብ መጥቶ ኢየሱስ ክርስቶስ ያመልካል እንዴ፣ ኢየሱስ ክርስቶስ ዛሬም ይሰግዳል እንዴ ብሎ ከዚህ አንጻር አንተ ካነሳው አንጻር ቢሞግተኝ ነው እኔ ኢየሱስ ፍጡር አይደለም። ኢየሱስ የምንለው እኛ የተዋህዶ ስሙ ስለሆነ አምላካችን እግዚአብሔር ነው ብለን ነው የምናምነው። So እኔ በዛ መንገድ ነው የማስበው።
እሺ፣ ስለዚህ ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ አንድ በመስቀልም ላይ እየሞተ በነበረበት ሰዓት ላይ አምላኬ አምላኬ ብሎታል አይደል? እግዚአብሔር አብን አባቴ ብቻ ሳይሆን አምላኬ አምላኬ ብሎታል አይደል? ነቢየ እግዚአብሔር ዳዊት የተናገረውን ቃል ተጠቅሞ
አዎ።
አባቴ ብሎ የሚለውንም ቃል ተጠቅሞታል። አምላኬ ብሎ የሚለውንም ቃል ተጠቅሞታል አይደል? ጌታ በመስቀል ላይ እየሞተ በነበረበት ሰዓት ላይ ነፍሱ ከስጋው ሳትወጣ ሁለቱንም ቃል ተጠቅሟል አይደል? ኒጀኑ
አዎ።
አባቴ ብሎ ሲል ስለምኑ ነው አባቴ ብሎ ያለው? ስለ መለኮትነቱ ነው አይደል? ለስጋው ተነግሯል። ይሄ
አባቴ የሚለው
ለስጋው ነው እየተናገረ ያለው።
አሁን ኢየሱስ ክርስቶስ በመስቀል ላይ ያለው እኔ የማውቀው
መስቀል ላይ፣ አዎ፣ መስቀል ላይ፣ ቆይ፣ መስቀል ላይ ሆኖ አባቶች ስለምን ተውከኝ ብሎታል አይደል?
መስቀል ላይ ያለው እኔ የማውቀው ኤርሚ አዎ፣ ያው የተናገረው ኢየሱስ ክርስቶስ ነው። ሁለቱንም የተናገረው እኮ ራሱ
ኢየሱስ ክርስቶስ ነው። አባቶች ብሎ ሲለው አባትነቱ ለምንድን ነው እግዚአብሔር አብ?
አይ ለዚህ ነው የሚባል የለም። ከተዋህዶ በኋላ ለዚህ ነው እኛ በቃ ኢየሱስ ክርስቶስ
እንዴ ብሎ ነገር የለም ብሎ እሺ፣ okay፣ እሺ፣ okay።
እኔ ለይቼ አልነገርም። ምክንያቱም ኢየሱስ ነው። ኢየሱስ ማለት ወልድ ራሱ እኮ ነው።
ግድ የለም፣ okay፣ እሺ፣ okay። ስለዚህ ግን አምላኬ ማነው? አባቴ ብሎታል። በመስቀል ላይ አባቴ ብሎታል። አባት ሆይ ብሎታል። አባት ሆይ ብሎ ማለቱ አሁን አንተ ድህረ ተዋህዶ ስጋን ከተዋህደ በኋላ የሰውን ተፈጥሯዊ ባህሪ ገንዘቡ ካደረገ በኋላ አባት ሆይ ብሎ ቢለውም አልከፋፈለውም ነው ያልከው። እሺ፣ አምላኬም ብሎታል አይደል? በመስቀል ላይ ሆኖ
አዎ፣ ኢየሱስ ክርስቶስ ነው ያለው። አዎ።
እኮ ብሎታል አይደል?
አዎ፣ ኢየሱስ ክርስቶስ።
አምላኬ ብሎ ሲለው ለአምላክነቱ ነው ወይስ ለሰውነቱ ነው?
No፣ እኛ የምንተረጎምበት በቤተክርስቲያን ለምን አምላክ ትቶታል እንዴ? አምላክ ትቶታል?
No፣ አምላኬ ብሎ ሲለው ለሰውነቱ ነው ወይስ ለመለኮትነቱ ነው ያለው ነው?
እኛ በአዳም በተገብቶ የሚባል ነገር አለ።
አይ የለም፣ እንደዛ ነው። ቀጥታ
በቃ እንደዛ ነው። አሁን እንግዲህ ያ ነው እንግዲህ እኛ ለምሳሌ
No፣ በተገብቶ የሚባል ነገር
የተተወው ማን ነው? ለዘመናት የተጣለው ማን ነው?
No፣ በተገብቶ የሚባል ነገር የለም። ምትካዊ
ጽድቃችን እንደ መርገም ጨርቅ ሆነ ብሎ
ቆይ ንዜ ነው ምትካዊ ሞታችንን ሊሞትልን በመስቀል ላይ የእግዚአብሔር ልጅ የዳዊት ልጅ እንደሞተ እናምናለን።
እውነት ነው።
Okay፣ አምላክ ሰው በስጋ እንደሞተ እናምናለን። ምን አልኩ? አምላክ ሰው በስጋ እንደሞተ እናምናለን። በመለኮትነቱ ሞተ አይባልምና።
አምላክ ሰው ነው የሚባለው ምን አይገባኝም።
አምላክ ሰው በሰውነቱ ነው የሞተው። አምላክ ክርስቶስማ አምላክ ሰው እኮ ነው እንዴ! ታዲያ
አምላክም ሰውም በል እስቲ ኤርሚሻ።
እኮ አምላክም ሰውም ማለት ነው። አምላክ ሰው ማለት አምላክም ሰውም ማለት እኮ ነው።
አምላክ ሰው
አምላክ ሰው ማለት አምላክም ነው ሰውም ነው ማለት እኮ ነው። ስለዚህ
ሁለት ነገር አታውራ ኤርሚ፣ ሁለት ነገር የለውም እኮ የሞተልን
ሁለት ነገር ነው ያለው እንጂ አምላክ ሰው። እናንተ ናችሁ አንድ ነገር ጨፍልቃችሁ የማይጨፈልቀውን ባለመጠፋፋት በተአቅቦ ትሉና፣ ቆይ ዲያቆንዬ፣ ቆይ ቆይ፣ እኔ የአንድ አካል የሁለት ባህሪ አማኝ ነኝ። መጽሐፉ የሚነግረን ያን ነው። አምላክ ሰው ማለት
ፍጹም ልጅ ነህ አንተ።
ቆይ ቆይ አድምጠኝ።
አንተ የኬልቄዶን ደጋፊ ነህ ማለት ነው።
አድምጠኝ አድምጠኝ። አዎ፣ ኬልቄዶን ጉባኤ እኛ እንቀበላለን። እና እንኳን እኛ አይደለም የኢትዮጵያ ኦርቶዶክስ ቤተክርስቲያን የኬልቄዶንን ጉባኤ እኮ ትቀበላለች። Officially ተቀብያለሁ አትበል እንጂ ትምህርቷ ውስጥ እኮ አሁን እያወራን ያለነው በተአቅቦ ያለ መጠፋፋት ብላም ዲያቆንዬ ቆይ ዲያቆንዬ፣ ዲያቆንዬ ቆይ፣ ባለመጠፋፋት በተአቅቦ እኮ ማለቷ ምንድን ነው የተአቀበው?
ማስረጃ
አለመጠፋፋት ተብሎ ሲባል ምኑን ምኑን ነው ያላጠፋው? አምላክነቱ ሰውነቱን አላጠፋም፣ ሰውነቱ አምላክነቱን አላጠፋም ነው። በተአቅቦ በተዋህዶ ትላለች። ስለዚህ የአንድ አካል ሁለት ባህሪ አማኝ ነች የኢትዮጵያ ኦርቶዶክስ ቤተክርስቲያን። አንድ አካል ሁለት ባህሪ ብሎ የሚለው ቀጥታ አምናለሁ ብላ አትልም። አንድ አካል ሁለት ባህሪ ብለው የሚሉት የጉባኤ ከለባት ናቸው፣ የውሾች ጉባኤ ናቸው ያሉት ብላ ኬልቄዶን ስታጣጥል ትገኛለች። አሁን እኮ ከግሪክ ኦርቶዶክስ ቤተክርስቲያን ከምስራቃውያኑ ጋራ ስፒሮስ እኮ ቁጭ ብሎ አብሮ የአንድ አካል ሁለት ባህሪ አማኝ ሆኖ ተነጋገሩ እኮ ብለን ስንል አይ አሁን እንደውም አባቶች እኮ ሊታረቁ ነው ብሎ አሉ። ሊታረቁ ነው ተስማምተዋል። ሊቃውንቱ ዘንድ የስነ አፈታት የአስተምሮ ችግር እንጂ terminology ላይ እንጂ ዋናው ነገር ላይ ምንም የሚያጋጨን ነገር የለም ብለው አሉ። እኛስ ወንጌላውያንና ካቶሊካውያኑስ የምስራቃውያን ኦርቶዶክስ ያሉትን አይደል እንዴ እኛ የምንለው? ግሪክ ያለችውን አይደል እንዴ? ኬልቄዶን ጉባኤ ላይ የተነገረውን ቃል አይደል እንዴ እኛ ሲያስቀጸል ነው ወንጌላውያን? አይ እናንተ መገኛችሁ ስራው መገኛችሁ ሉተር ከካቶሊክ ነውና ከካቶሊክ የወጣ ምንም ይበል ምንም የግሪክ ኦርቶዶክስን የምስራቁን እንቀበላለን፣ የካቶሊኩን ግን እዛው ኬልቄዶን ላይ የነበረችዋን ትልቋን ቤተክርስቲያን ካቶሊክ የተናገረችውን አንቀበልም። የካቶሊክ ውጉዝ ነው፣ የምስራቋ ኦርቶዶክስ የግሪክ ቅዱስ ናት ነው ብላችሁ የምትሉት። ያም ሆነ ይህ ግን ያለ መጠፋፋት በተአቅቦ ማለት አምላክነቱ ሰውነቱን ሳያጠፋ ሰውነቱ አምላክነቱን ሳይውጥ አምላክ ሰው ማለት ፍጹም አምላክ የሆነው ጌታ፣ አምላክ ሰው ማለት ፍጹም አምላክ የሆነው ጌታ ፍጹም ሰው ሆኖ በመስቀል ላይ ግን ሲሞት አምላክ በአምላክነቱ ሞተ አይባልም። አምላክ በሰውነቱ ነው ሞተ። አምላክ በስጋ ሞተ ነው። ኦርቶዶክስ ራሱ የምታምነው አምላክ በስጋው ሞተ ነው እንጂ አምላክ በአምላክነቱ ሞተ አይባልም። ለመለኮት ሞት የለውምና አይሞትምና ሞትም ሽረትም ህልፈትም የለበትም። በስጋው ግን ሞተ። ስለዚህ ጌታችን በመስቀል ላይ ስለተሰቀለ አምላኬ አምላኬ ብሎ ነቢየ እግዚአብሔር ዳዊት አባቱ ዳዊት ከ1000 ዓመት በፊት የተናገረውን ትንቢት ቃል ጠቅሶ ሲናገር አምላኬ ብሎ መጥራቱ ለሰውነቱ ነዋ።
ጥያቄ አለኝ እዚህ ጋር።
ቆይ፣ አዎ፣ ትጠይቃለህ ዲያቆንዬ። አምላኬ ብሎ ሲጠራው በመስቀል ላይ ሆኖ አምላኬ ብሎ ጠርቶታል። አምላኬ ብቻ ብሎ አባቴ ብሎ የሚለውን አልተውም። አባት ብሎ ጠርቶታል። እግዚአብሔር አብን አባት ሆይ ስለምን ተውከኝ ብሎታል። አምላኬ አምላኬም ብሎ ጠርቶታል። ስለዚህ ለጌታችን ለኢየሱስ ክርስቶስ ከመስቀል ላይ ሲሆን መጨፍለቅ፣ ምድር ላይ ግን ከመስቀል ውጭ ግን ሲሆን አባት ብሎ የጠራው ለምኑ ነው ተብሎ ሲባል ለመለኮቱ ነው። አምላኬስ ብሎ የጠራው ለሰውነቱ ነው፣ በስጋው ፍጡር ስለሆነ ብለህ ቅድም ፈለገ ዲያቆን እንደተናገርከው ልክ እንደዛ ብለህ እንዳልከው ሁሉ ደፍረን መስቀል ላይ ሆኖ መሬትም መስቀል ቆይ ልጨርስና እሰጣለሁ። በመስቀልም ላይ ሆኖ ከመስቀሉም ውጭ መሬት ላይ ሆኖ ከሙታንም ሳይነሳ ማለት ከተነሳም በኋላ ከሙታንም ሳይነሳ በፊት ሳይሞትም በፊት ወይ ደግሞ በመስቀል ላይ ሆኖ ማለት ነው። በቃ ሳይሞት በፊት እያልኩትኝ ከሙታንም ከተነሳ በኋላ አምላኬ ብሎ ጠርቶታል። ከሙታንም ከተነሳ በኋላ አባቴ ብሎ የሚለውን ቃል ሁለቱንም ቃል ለጥቅም አውሎታል ጌታችን። ከሙታንም ሲነሳ መግደላዊት ማርያምን ሲያገኛት ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ ብሏል። ሁለቱንም ቃል ለጥቅም ተጠቅሞታል። በመስቀልም ላይ ሆኖ አምላኬ አምላኬ ስለምን ተውከኝ ብሎታል። አባት ሆይም ብሎ ደግሞ ተናግሯል ማለት ነው። ስለዚህ መስቀል ላይ ሲሆን አይደፈጠጥም፣ መሬት ሲሆን አይለይም። እኛ ግን የአንድ አካል ሁለት ባህሪ አማኞች ነን ብለን ስንል የኢትዮጵያ ኦርቶዶክስ ቤተክርስቲያን ራሱ በትምህርቷ ትጋራናለች፣ በውስጠ ወይራነት ትጋራናለች። እና ይሄ ነው ብዬ የምለው። እነዚህ ይሄንን ተናገር። ከዛ okay ዲያቆን okay፣ ቀጥሉ። ብሩኬ ቀጥሉ። Thank you።
እሺ፣ እኔ በነገራችን ላይ ያንተን እምነት ልቃወም አልችልም።
Okay፣ መልስ አስገባኝ። እሺ።
ያንተ እምነት ነው፣ እኔ አይመለከተኝም። ግን እኔ እንደ ኦርቶዶክሳዊ የተዋህዶ ልጅ ጉባኤ ከለባትን አልቀበልም፣ ወይም ደግሞ የውሾች ጉባኤ ተብሎ የተጠቀሰው ጉባኤ ኬልቄዶንን 100% አልቀበልም። ቤተክርስቲያን ደግሞ የትምህርት አታንጸባርቅም።
Okay፣ ስፒር ቆይ፣ ስፒር አለ። ስፒር መግባት አንድ ሰው ይውረድ።
mute አድርጋ
ስፒር አይ አይ ታወራለህ፣ እሰጣለሁ። ስፒር ካለህ መግባት አለህ፣ አይቻለህ። መግባት ከፈለክ ና ግባ። የኬልቄዶን ጉባኤን ጉባኤ ኬልቄዶን የምትቀበል አይደለ? የግሪክ ኦርቶዶክስ
ቤካ ድምፅን አሰማየው ድምፅን
አንድ ሰው ቀጥል። አይ ፈለገ ቀጥል፣ አንተም ቀጥል። ያቋረጥኩት ፈለገ ስለሆነ እኔ ዜኑ ቆይ ፈለገ ዲያቆን ይቀጥል። እኔ ስፒሮስ እንዲገባ ምናልባት መግባት የሚፈልግ ከሆነ ልናስገባው ፈልገን ነው። አንድ ሰው ማን ነው የወጣው? ቆይ ማን ነው የወጣው? እሺ ስፒር ና ግባ። እሺ ዲያቆን ቀጥል።
ለምሳሌ የኬልቄዶን ጉባኤ ወይም ደግሞ የጉባኤ ከለባት ተብሎ የተሰየመው ሁለት ባህሪ ብለው አማኞች ናቸው። ሁለት ባህሪ ተብሎ ሲነገር እንዴት ነው ቢባል ቀጥታ የካቶሊክ ትምህርት ነው። ይሄ ምንድነው? ሁለት ባህሪ ተብሎ ሲነገር አምላክ ኢየሱስ መስቀል ላይ ሲሰቀል አምላክነቱ ተለይቶታል፣ መቃብር ሲወርድ አምላክነቱ ተለይቶታል ብለው የሚሰብኩ ናቸው። እኛ ደግሞ የተዋህዶ አማኞች አንድ ባህሪ ብለን ስለምናምን ለምሳሌ አምላክ በመስቀል ላይ ሲሰቀል አምላክም ሰውም ነው፣ በተዋህዶ አንድ ባህሪ ነው። መቃብር ሲወርድም አምላክም ሰውም ነው፣ አንድ ባህሪ ነው። ያ ማለት ለምሳሌ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብለን እናምናለን። ሁለት ባህሪ ሲባል ሰው የነበረ አምላክ የነበረ ሲዋሃዱ ግን አንድ ባህሪ የሆነ ሲዋሃዱ አንድ አካል የነበረ ማለታችን ነው። ያ ማለት ለምሳሌ ስጋና ደምን ብታስበው፣ ለምሳሌ ስጋህ ለብቻው ደምህን አስቀምጠህ ተንቀሳቅሰህ መምጣት አትችልም። ደምህም ለብቻው ስጋህም ለብቻው አስቀምጠው በደምህ መንቀሳቀስ አትችልም። ያ ማለት ስጋና ደምህ ተዋህደዋል ማለት ነው። የተዋህዶ ነገር ስንናገር ለምሳሌ ለክርስቶስ ለአምላክና ለሰው ስንናገር ያለመለያየት፣ ያለመነጣጠል፣ ያለመጠፋፋት ብለን እንናገራለን። ያ ማለት ሁለት ባህሪ ማለታችን አይደለም። ሁለት ባህሪ ማለት እኮ በአንድ ስጋ ውስጥ የተለያዩ ማለት ነው። በአንድ ስጋ ውስጥ የተለያዩ አካላት ያሉበት ማለት ነው። ለምሳሌ አምላክነት ከስጋ ጋር ሳይዋሃድ የሚኖር፣ ሰውነት ደግሞ አትግባብኝ፣ ልጨርሳ።
አንዴ ስለኛ አንዴ አንዴ፣ sorry sorry፣ ስለኛ እምነት መጠየቅ ነው ያለብህ እንጂ አንተ አታብራራ። ማስረጃ ብዬ ነው የምጠይቅ። የምታብራራ ከሆነ እንደዛ ብለን ስለማመናችን ማስረጃ እልሃለሁ። ካልሆነ ምን ማለታችሁ ነው ብለህ ነው መጠየቅ ያለብህ።
ባህሪ ማለት ምንድን ነው? ባህሪ ማለት ምንድን ነው?
አንዴ አንዴ ከጨረስክ እናውራ፣ ወደ ውይይቱ እንሂድ። ካልሆነ ግን የራስህን የምታምነውን አብራራ። ስለኛ
በቃ አስቆምከኝ አይደለ? ስለኛ እምነት ጠይቀን ስላልከኝ ባህሪ ማለት ምን ማለት ነው?
በቃ ትጠይቃለህ፣ እሱ እፈቅድልሃለሁ። አየህ፣ ማንለውን የምትል ከሆነ ግን ማስረጃ ብዬ እጠይቅሃለሁ። እሺ።
ስለዚህ ባህሪ ማለት ምን ማለት ነው?
አንዴ ስማኛ፣ ዝም ብለህ አታውራ። አንዴ ዝም ብለህ አታውራ። በደንብ ስማኝ፣ አሁን በደንብ ስማኝ። ቅድም ስትናገሩ የነበሩት በጣም ሁለታችሁም ስታወሩ የነበሩት አንድ ነገር አለ። ኢየሱስ ክርስቶስ ከተዋህዶ በፊት ለነበረው ስጋ ነው አምላኩ ተብሎ የሚነገረው ብላችኋል። ከመዋሃዱ በፊት፣ በደንብ ስሙ። ከመዋሃዱ በፊት ማለት አንዴ mute አድርገው።
አላልኩም አላልኩም።
እሺ፣ አንዴ mute አድርገው።
አላልኩማ፣ ያላልኩትን አትናገራ።
እሺ፣ አንተ አላልክም፣ ሰማሁህ እኮ። እሺ፣ ተቀበልኩክ። ንዜን ነው፣ አንዴ mute ን አንሳ።
ኧረ ዲያቆን ብለሃል እኮ እንዴ! ከተዋህዶ በፊት ቅድመ ትስብእት ላለው ስጋው ለአዳም ስጋ ነው አምላኩ
አይደለም። እዚህ ጋር ልንገርህ፣ አገላለጽ ነው፣ አገላለጽ ነው።
ኧረ ዲያቆን እንዴ፣ አሁን ቅድም ንዜኑ ነበር
ኤርሚሻ አዳምጠኛ፣ አዳምጠኛ፣ የማልዋሽ ነገር ልንገርህ።
ዲያቆንዬ ቆይ፣ ሐሳቡን ንዜኑ ነበር ያመጣው። የአባ ገብረ ኪዳን ቪዲዮ እንደገና ይከፈት ብለን ከከፈትም በኋላ ምን አለ? ቅድመ ተዋህዶ ቅድመ ትስብእት ከመሆኑ በፊት ለነበረው ለአዳም ስጋ ነው የተነገረለት ብሎ ሲል አሃ አሁን ገባኝ አሁን ገባኝ እኮ ብለህ ራሱ ዲያቆን አጽንኦ ሰጥተህ እኮ ተናግረሃል።
አገላለጹን ነው የሄድኩበት።
Okay፣ ከብሩኬ ጋር ቀጥሉ። እሺ ንዜኑን ቀጥሉ፣ ከዛ እናወራለን። ዲያቆን
ይሄን ሀሳብ ልግለጠው አንዴ፣ ይሄን ሀሳብ ልግለጠው።
Okay፣ ከብሩኬ ጋር
አንዴ አንዴ፣ አላልኩም ስላልክ ፈለገ
ልግለጠዋ ልግለጠዋ። ታዲያ እባክህ ለምን ሰዓት አትሰጡኝ? በፍቅር አይደል እያወራን ያለ ነው?
እንሰጣለን ዲያቆን።
በቃ ስጡኛ፣ አሁን ስጡኝና
ልናገር። ከዛ ወደ ንዜኑ ትሄዳለህ። ወንድምነት ሰጣው ለዲያቆን።
በቃ ስጡኝ። እኔ ለምሳሌ አባ ገብረ ኪዳን አገላለጻቸው ለምሳሌ ክርስቶስ አምላኬ ብሎ ጠርቶታል። እንደገና አምላክና አባት ተብሎ ተነግሯል። ስለዚህ አምላክና አባት ተብሎ ሲነገር ከምን አንጻር ነው ተብለው ቢጠየቁ እሳቸው አንድ ስጋው ፍጡር ነው፣ ስጋው ፍጡር ነው። ለምሳሌ ክርስቶስ ሳይዋሃደው በፊት ያ የፍጡር ስጋ ክርስቶስ ስለለበሰው፣ የፍጡርን ስጋ ስለለበሰው፣ እየሰማችሁ ነው አይደል? ያ የፍጡርን ስጋ ስለለበሰው ቅድመ ተዋህዶ ስጋ ፍጡር ነው፣ አምላክ አለው። ያ አምላክ ያለው ስጋ ክርስቶስ ራሱ አምላክ ያለውን ስጋ ስለነሳው አምላኩ ተብሎ ተጠርቷል ከሚል አንጻር ተናግረውታል የሚል እንጂ ቅድመ ተዋህዶ አምላክ ነበረው፣ ከተዋህዶ በኋላ ደግሞ አምላክ የለውም ተብሎ ሊነገርለት የሚገባ አምላክ አይደለም። እንደዚህ አይነት ትምህርት ነው እንጂ የተናገሩት፣ ከዛ አንጻር ነው እንጂ የተናገርኩት እኔ ሌላ ትምህርት የለም።
እሺ፣ ድጋሜ ልጠይቅህና ከዛ ወደ ዜኑ ልሂድ አንዴ። ኢየሱስ ክርስቶስ ከተዋህዶ በፊት ለስጋው አምላክ ተብሎ ይነገራል ወይ? ለክርስቶስ ስጋ
ሲጀመር ከተዋህዶ በፊት ኢየሱስ የለም።
ለክርስቶስ ኢየሱስ ስጋ አምላክ ተብሎ ይነገራል ወይ ከተዋህዶ በፊት?
ከተዋህዶ በፊት የኢየሱስ ስጋ የለም ነው።
Thank you። እሺ፣ mute አድርገው። ንዜኑ አንዴ mute ን ክፈተውና መልስልኝ አንተ።
Comparison ልሰራ ነው።
አይ በቃ የእሳቸውን ንግግር ምን እንደሆነ ላሳይ ስለፈለግኩኝ ነው።
አይ እሱ እኮ አሁን የእሳቸው ንግግር ላይ ነው እያወራን ያለ ነው እንጂ እኮ ስለ
ይኸው ስማኝ፣ ጥያቄን ስማኝ፣ ጥያቄን ስማኝ።
ፈለገን የጠየኩትን ነው የምጠይቅህ ደግሜ ለአንተም ለክርስቶስ ኢየሱስ። አዎ፣ እሱን የጠየኩትን ነው ድጋሜ የምጠይቅህ አንተ ነው።
እሳቸውን ሀሳብ አይደለም የጠየቀው እኮ፣ የእሱን ሀሳብ ነው ቅድም የጠየቀው።
እሺ፣ ጥያቄውን ለመመለስ ዝግጁ ነህ? ፈቃደኛ ነህ? ካልሆነ አልጠይቅህም፣ ችግር የለውም። ሰው ስማኛ፣ በቃ እንደዛ ከሆነ ለክርስቶስ ኢየሱስ ከተዋህዶ በፊት ለነበረው ስጋ አምላኩ ተብሎ ይነገራል ወይ?
Okay፣ አሁን እኔን የጠየቀኝ እንጂ የአባ ገብረ ኪዳንን ሀሳብ አይደለም አይጠየቀኝ።
ለጥያቄ መልስ።
አዎ፣ በጣም ጥሩ። እንግዲህ ክርስቶስ ኢየሱስ ስንል የተዋህዶ ስም ነው እያልን ያለ ነው። Okay፣ የተዋህዶ ነው ማለት ቃል፣ አካላዊ ቃል ስጋን ገንዘብ ያደረገበት ነው። ስለዚህ እንዴት ነው ኢየሱስ ስጋ ነበረ ወይ ተብሎ ይጠይቃል? የሚጠይቅ አይመስለኝም። ወይስ ደግሞ
ከተዋህዶ በፊት ለነበረው ስጋ አምላኩ ይባላል ወይ? ያ ማለት ከተዋህዶ በፊት የነበረ ስጋ በማርያም ማህፀን አለ እያልከኝ ነው እኮ መሰለኝ እያልከኝ።
እንደዛ አይደለም።
ይሄ ትምህርት
ቆይ ቆይ፣ እንደዛ አይደለም፣ ተሳስተሃል። አሁን አየህ አንተ understanding ነው።
ኤርሚ፣ ቪዲዮን ክፈትልን አንዴ፣ ቪዲዮን ክፈትልን አንዴ፣ ቪዲዮን ክፈትልን።
Okay፣ እንዴት ነው? ቅድም ምንድን ነው ያልከው? እነዚህ ነው ከተዋህዶ በፊት ቅድመ ትስብእት ብለው ሲሉ እሳቸው ከተዋህዶ በፊት ለነበረው ስጋው ነው ያሉት ብለህ correction እኮ ስትሰጥ ነበረ።
አይደለም። አሁንም እኮ እኔ እኮ ስለ አዳም ሁሉ አንስቻለሁ አይደል?
እንደውም ዲያቆን ቅድም ምንድን ነው ያለው? ዲያቆን ምንድን ነው ያለው? ዳህፀ ልሳን ሊሆን ይችላል አለ። የአባ ገብረ ኪዳን ዳህፀ ልሳን ነው አልቀበለውም አለ። በዳህፀ ልሳን። Okay፣ አንተ ግን ቆየህና ስጡኝ ብለህ ካልክ በኋላ correction ስሰጥ አባ ገብረ ኪዳን የተናገሩት ዳህፀ ልሳን ሳይሆን ከተዋህዶ በፊት ለነበረው ስጋው ነው አምላኩ ተብሎ የተባለው ብለህ ስትናገር ዲያቆንም አሁን ገባኝ ነቃሁ ምናምን ነገር ብሏልና አጽንኦ ሰጠ ማለት ነው ለአንተ ንግግር። አሁን ወንድምነት የጠየቀህ ከተዋህዶ በፊት ለጌታችን ለኢየሱስ ክርስቶስ ስጋው አምላኩ ተብሎ ይባላል ወይ ብሎ ሲጠይቅህ አርምሞ መረጥክ፣ ዝምታ መረጥክ።
አይ፣ አርምሞ አልመረጥኩም። አሁንም በደንብ clear እንዲሆንላችሁ አሁን ከተዋህዶ በፊት ልክ የሆነ ስጋ ተፈጥሮ ቁጭ አለለት እና ያንን መጥቶ እንደዛማ ካልክማ ሁለት አካል ነው ልትል ነው ማለት ነው። ከሁለት አካል ሁለት ባህሪ ብለህ ልታወራ ነው ማለት ነው። Okay፣ እኛ ክርስቶስ የተዋህደው በድንግል ማርያም ውስጥ የተፈጠረ ሌላ የተፈጠረ ስጋ አይደለም የተዋህደው። Okay፣ ይሄ በጣም በጣም ከባድ ምንፍቅና ነው። እንደዛ እያልኩ ሳይሆን ያለሁት ክርስቶስ ገንዘብ ያደረገው ስጋ፣ የራሱ ያደረገው ስጋ በእግዚአብሔር የተፈጠረ ነው አይደለ እንዴ? ምክንያቱም እኛ አዳምን ነው የምናስበው። አዳምን እግዚአብሔር ምንድን ነው በአርአያና በአምሳሉ አድርጎ የፈጠረው ነው። So ያንን
ዲያቆን ቆይ፣ ብዙ ሳትሄድ ከማርያም በነሳው ስጋ ብሎ የሚል ምንም ሕጸጽና ስህተት የለበትም። እኛ የሰውን ተፈጥሯዊ ባህሪ ከቅድስት ድንግል ማርያም ነው የነሳው ነው ብለን የምናምነው የወንጌል አማኞች። Okay፣ ጉባኤ ኬልቄዶን ላይ ያሉት ካቶሊካውያን የሚሆኑ ኦርቶዶክሳውያኑ፣ ምስራቃውያኑ፣ የግሪክ ኦርቶዶክስ ይህንን በደንብ ነው ሸጋ አድርገው ነው የሚያውቁት። ምንም ለእነሱ አይነገርም፣ ለእኛም አይነገርም፣ ለእናንተም አይነገርም። ከማርያም ሰው ሆኖ መወለዱን የሰውን ተፈጥሯዊ ባህሪ ገንዘቡ ማድረጉ ማለት ነው። አምላክ ማነው? ክርስቶስ በልቷል፣ ጠጥቷል፣ አዝኗል፣ ደክሟል፣ ተኝቷል፣ አልቅሷል አይደል?
አዎ፣ የራሱ አድርጎታል፣ ባህሪው አድርጎታል።
የራሱ ይሄን እነዚህ ሁሉ ሆኗል አይደል?
አዎ።
Okay። ይሄንን የበላው የጠጣው የደከመው የተኛው በሰውነቱ ነው ወይስ በአምላክነቱ ነው?
እንደዚህ ብለን አንከፍልም። ክርስቶስ ነው የበላው፣ ክርስቶስ ነው የጠጣው።
እሺ፣ አትከፍሉም። እሺ፣ አትከፍሉም። ስለዚህ በአምላክነቱም በሰውነቱም ነው የበላው የጠጣው።
እንደዛም አንልም። ክርስቶስ ነው የበላው፣ ክርስቶስ ነው
ለምን አትሉም? ለዩልን እንጂ ለምን አትሉም?
ለምን እንለያለን? አንተ እኮ ነው ሁለት የምታደርገው። እኔ ሁለት አላደርገውም።
ለምን አትሉም እንዴ? በዚህም ሲጠይቅህ አቤት አቤት፣ ወንድምነት እሺ፣
ኤርሚ። ሃይማኖት አበው አለ ኤርሚ አጠገብህ?
አለኝ አለኝ፣ ስሪ ስሪ አለ።
ምዕራፍ 11 እንክፈትልን። ምዕራፍ 11 ቁጥር 11።
የማን ነው? ቅዱስ ማን ነው እሱ?
እሺ ቆይ አንዴ ልየው። ምዕራፍ 11 እና ምዕራፍ 124ም ከፈለግ በተጨማሪ ይቻላል። የአግናቲዮስ መሰለኝ ምዕራፍ 11 አዎ።
ምዕራፍ 11፣ ምዕራፍ 21 አትናቴዎስ ነው። አትናቴዎስ መሰለኝ።
አይ፣ ምዕራፍ 11፣ ምዕራፍ 11።
አትናቴዎስ ሁለት ባህሪ አማኝ ሆነ።
ዲዮናሲዮስ ነው። ምዕራፍ 11።
ምዕራፍ 11።
አዎ።
አዎ፣ ዲዮናሲዮስ፣ አዎ፣ ልክ ነው።
ቁጥር 10፣ ምዕራፍ 11 ቁጥር 10።
Okay።
So what's your point? አሁን ምንድን ነው አሁን ያንተ ሀሳብ? እና እዛ ላይ እናውራ እስከሚያወጣ ድረስ ሀሳብ ምንድን ነው?
አንተ የተናገርከውን ስለሚቃወም ማለት ነው። አንተ የተናገርከውን
አይ ምንድን ነው? አይ ምንድን ነው የፈለግከው? ለምሳሌ ምን እንድልልህ ነው? አሁን አንተ ቅድም የተፈጠረ ስጋ ቁጭ ያለ ስጋ ነው የለበሰው ብለህ ሌላ ምንፍቅና ልታወጣ ነበረ ነው ያላልኩትን ባላልኩበት ማለት ነው።
ይሄ የተሸነፈ ሰው ንግግር ነው።
Brother፣ አሁን ማን ንዜኑ አሁን በአባቶች ይዘን ወጥረን በግራና በቀኝ ስንጠይቅህ ለምሳሌ ክርስቶስ በስጋው በልቷል ወይ፣ አዝኗል ወይ፣ ደክሟል ወይ፣ ተርቧል ወይ፣ ተጠምቷል ወይ ብዬ ስልህ አዎ አልከኝ። ይሄ በስጋው ብለን አንልም ነው እንዲህ ያልከው። በስጋው ብለን አንልም አልከኝ። እሺ።
እኮ ያ የስጋው ባህሪ የራሱ ባህሪ አድርጎታል ነው bro።
ቆይ brother፣ ስለ ባህሪ አንተ እንዴት ተጨፍልቆ አንድ ባህሪ እንደሆነ ታሳየናለህ። እኛ የሁለት ባህሪ አማኞች ነን ካቶሊካውያን።
የራሱ ነው። እኛ አንድ ባህሪ አማኝ
ቆይ አድምጠኝ እኮ እሱን ታሳየናለህ ማለት ነው። እኛ ግን የራሷ ኦርቶዶክስ አይደለም የግሪክ ኦርቶዶክስ ካቶሊክን ውሾች ብላችሁ ብትጠሯቸውን እኛን ሁሉ ጨምራችሁ የምትጠሩበትን እራሳችሁ የአንድ አካል የሁለት ባህሪ አማኞች መሆናችሁን እንንገራችሁ። ዲዮስናሲዮስ ያ ማነው? አግናጢዮስ ነው። አግናጢዮስ
ከግሪክ ቤተክርስቲያን ጋር አንድ ነን አልከን። እኛ ነን እኮ ቴዎሎጂን ሄደን የምንማር እኛ ነን።
Brother፣ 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 ከግሪክ ጋር አንድ ነን ብለን ያልነው እኛ ከካቶሊክ ቤተክርስቲያን ነው የወጣነው፣ ስራው መገኛችን ማለት ነው። Okay።
ሲጀመር ግሪክና ካቶሊክ አይገናኝም።
አድምጠኝ።
ግሪክና ካቶሊክ አይገናኝም።
አድምጠኝ ንዜኑ፣ አድምጠኝ ንዜኑ።
Almost they are similar with us.
እንደማመጥ brother። Okay፣ አንተ similar ነን ብለህ ካልክ ከግሪክ ኦርቶዶክስ ጋር የግሪክ እኛ ከግሪክ ኦርቶዶክስ ጋር አንድ የምንሆንበት የአንድ አካል ሁለት ባህሪ አማኞች ናቸው። Okay።
በፍጹም እናንተ እንደምታምኑት አይደለም ያምኑት። እኔ በጣም ቴዎሎጂያቸውን አይቻለሁ።
የእኛን ማመን አንተ አይደለም የምትነግረን፣ እኛ ነን የምናብራራው።
ኧረ
እኛ ነን የምናብራራው brother፣ እኛ ነን የምናብራራው።
እኛ ነን እኮ የእነሱ ቴዎሎጂ እየተማርን ያለ ነው።
እኛ ነን የምናብራራው። እኛ እንማር አንማር በምን ታውቃለህ? Yeah አድምጠኝ።
እንዳታነቡ ፈልገው ነው። እንዳታነቡ።
No, አነባዋለሁ፣ አነባዋለሁ።
ኧረ አንብቡ።
Okay፣ ዘአግናጢዮስ ምዕራፍ 11 ቁጥር 10 ነው ያልከኝ። በመለኮት በባህሪው ታመመ እ? መለኮት በባህሪው ታመመ ሞተ የምትል አንተ ልብ በሉ። ስለዚህ ክርስቶስ በምኑ ነው የታመመው? በምኑ ነው የሞተው ማለት ነው? በስጋው ነው ማለት ነው። ያው ዘአግናጢዮስ እንግዲህ ቆይ አድምጠኝ፣ ቆይ ንዜኑ ላንብበው፣ አንብበው። መለኮት በባህሪው ታመመ ሞተ የምትል አንተ የእኛን ነገር ሰምተህ እፈር ይለዋል። አባቶችህ እፈር ይልሃል አግናጢዮስ። ቻለው እንግዲህ brother፣ ይኸው ገጽ 37።
በቃ አንተ ስለ ተዋህዶ ስለ ተዋህዶ ገና አልገባህም።
እኛ እኩል አታውራ ንዜኑ። አንተ ስለ ተዋህዶ ትላለህ እንዴ? ስለ ተዋህዶ አታወራ ብልትለኝ ነው?
እሺ።
አዎ እንዴ ሌላ እንትን personal ነገር ውስጥ አትግባ። ከገባ ግን አንተ ሳትቀድስ በፊት እኔ ስቀድስባት የነበረች ቤተክርስቲያን ነች። ስለ ተዋህዶ አትናገርም ትላለህ እንዴ? ተው፣ እሷን personal ነገር ውስጥ ቅድም እንደ ቅድሙ እናውራ።
ስለዚህ እኔ አሁን በመለኮት
ለዚህ እንደ ቅድሙ እናውራ፣ እንደ ቅድሙ እናውራ። ይሄ አባት የሚናገረው እንስማ። አግናጢዮስ ይገላግለን።
እስቲ ከኔ የተለየ ሀሳብ እስቲ
አምላክ በስጋው ሞተ አንልም እያልክ ነው። እኔ አምላክ በስጋው ተራበ፣ ሞተ፣ ተጠማ ብዬ አይደለም የጠየኩህ። ክርስቶስ ተርቧል፣ ተጠምቷል፣ ደክሟል፣ አዝኗል፣ አልቅሷል ብዬ ስልህ አዎ አልከኝ። ለአምላክ መራብ፣ መጠማት፣ ማዘን፣ መተከዝ፣ መሞት አለበት ወይ ብዬ ስልህ እኛ እንነጣጠለውም አልከኝ። ካልነጣጠልከው ምንድን ነው እያልክ ነው? ካልነጠልከው ማለት ነው። አምላካዊ ባህሪና ሰዋዊ ባህሪውን ካለየህ፣ እዚህ ጋር ካለየህ አምላክ በሰውነቱ ሞተ እያልከኝ ማለት sorry፣ አምላክ በአምላክነቱ በመለኮቱ ሞተ እያልከኝ ነው። በባህሪ ቆይ ልጨርስ።
አንዴ እድል ትሰጠኛለህ?
ይሄን አባት ላንብብ።
ራስህ አውርተህ ራስህ ይሄንን ሀሳብ ትናገራለህ።
ይሄንን አባት ላንብብ።
እሱን ታነባለህ።
እነዚህ ነው።
ታነባለህ።
አቋርጠህ አታወራም። ላንብብ፣ ካልሆነ እታች አውርድህና ሌሎች ይገባሉ። ላንብብና ልጨርስና እሰጥሃለሁ። ምነው ጫጫታ በዛ መጽሐፉ ሲገለጥ?
ችግር የለም ኤርሚ፣ ማርያምን ሙሉን ታነባለህ።
Okay፣ ላንብብና ልስጥህ። ጨርሼ አድመጠኝ።
ግን ያላልኩትን አትበላ።
አንብቤ ጨርሼ ልስጥህ። ከብሩክ ጋር ታወራለህ። Thank you። ከዛ ለስፒር እንሰጠዋለን። የኬልቄዶኑ ጉባኤ ላይ ያለው ማለት ነው። Okay።
ቀጥል።
ምን እንደሚል፣ መለኮት በባህሪው ታመመ ሞተ የምትል አንተ የእኛን ነገር ሰምተህ እፈር ይልሃል አግናጢዮስ። እኛ ግን አናፍርም። ታላቅ አባት ነው። የአግናጢዮስ ንግግር እናምናለን። እኛ አናፍርም። ለምን?
መለኮት ታመመ ሞተ አለ እንዴ?
አድምጠኝ። ኧረ please ልጨርስበት፣ ልጨርስበት፣ ንዜኑ ልጨርስበት። መሳቅ ከፈለግ ለብቻ ሳቅ፣ ልጨርስበት። እፈር ይልሃል። እኛ ግን የባህሪ አምላክ ክርስቶስ ሰው እንደመሆኑ በስጋ እንደታመመ እኔ ደግሞ ልጨምርልህ፣ በስጋው እንደተራበ፣ በስጋው እንደተጠማ፣ በስጋው እንደደከመ፣ በስጋው እንደተኛ፣ በስጋው አዝኖ እንዳለቀሰ፣ ለአልዓዛር እንኳን ከሙታን ሞተ ተብሎ ሲባል ለአልዓዛር አለቀሰ ማለት ነው። ስለዚህ በስጋው እንደታመመ በመለኮቱ እንዳልታመመ እናምናለን። እኛም ይሄን ነው የምናምነው። የአግናጢዮስን ንግግር በስጋ ሞተ፣ በመለኮት አልሞተም። ተነጠለ ማለት ነው። አየው፣ በስጋ ሞተ፣ በመለኮት አድመጠኝ። በስጋው ሞተ። በስጋው ማለት ሰው በመሆኑ ሞተ፣ አምላክ በመሆኑ ደግሞ አልሞተም እያለ ነው።
እሺ ያዝልኝ፣ አንዴ እዚህ ጋር ያዝልኝ።
ሁለት ባህሪ።
ያዝ ያዝ፣ no, never ያዝ፣ እዚሁ ጋር ያዝ፣ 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 መልስ፣ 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 መልስ።
ኧረ አለ brother፣ ይሄ ምንድን ነው የምመልሰው? ይኸው አለ። ቀጥል። እኔ እጄን ወደ ላይ ከፍ
አይ ወደታች አድርገው፣ ወደታች አድርገው ላሳይክ።
Okay, go ahead.
Good። አሁን ምን አለ? የባህሪ አምላክ፣ ቆይ መልስ ወደታች።
ቆይ አንዴ እስክሪፕቶ እየፈለግኩ ነው brother። ምን ያህል አለ? አንተ ካላነበብክ እንትን አትልም እንዴ? ያው አለ።
አዎ እንዴት ይታየኛል? ያንተን ሀሳብ ላሳይ።
Okay, go ahead.
እሺ እንግዲህ አሁን ተዋህዶን በኋላ ወይ ብፈታል ይሻለኛል። አሁን ከዚህ በኋላ ይህንን ላውራና ማለት ነው። የባህሪ አምላክ ክርስቶስ ማን ነው? እሱ ማንን እያወራን ያለው?
እኔን አትጠይቀኝ። ከአግናጢዮስ ጋር ተነጋገር።
ችግር የለም፣ ችግር የለም።
ከታላቁ አባት ከአግናጢዮስ ጋር ተነጋገር። እኔን አትጠይቀኝ።
ኧረ ምጡ ምጡ ለአንበሳ ምንድን ነው? ይሄን እኛ በደንብ ነው የምናውቀው እኮ።
እኮ ተነጋገር ከእኛ አባት ጋር። እኔ ተስማምቻለሁ።
ያልገባህን ላሳይ።
ንግግር በጣም ተስማምቶኛል። ኧረ እኔ ገብቶኛል። እኔ የአግናጢዮስ ንግግር ሳላላምጥ ነው የዋጥኩትኝ። ሳናላምጥ ነው ይሄንን የዋጥነው ጴንጤዎች። አግናጢዮስ ኦርቶዶክሳዊ አይደለም፣ የቤተክርስቲያን ጥንታዊ አባት ነው። እኔ በደንብ ተስማምቶኛል። ትክክል ነው ያለው፣ ስህተት የለበትም፣ እውነተኛ ነው። ይሄን ነው እየተናገርን ያለ ነው። አንተ ግን ተግባባ ተግባባ።
እሺ ልጨርሳ ኤርሚ፣ ምን ሆነ ነው? በጣም በጣም አወራ።
እኔን አትጠይቀኝ። አግናጢዮስን ጠይቀው፣ ከአግናጢዮስ ጋር ተነጋገሩ። እሺ go ahead።
የባህሪ አምላክ ክርስቶስ ሰው እንደመሆኑ በስጋው እንደታመመ፣ ማን ነው የታመመው?
የት አለ እንደዛ ብሎ የሚለው? ካነበብክ በትክክል አንብብ። ካሜራ እዚህ
ይኸው የባህሪ አምላክ ክርስቶስ ሰው እንደመሆኑ።
የት አለ ሰው እንደመሆኑ ብሎ የሚለው?
የባህሪ አምላክ ክርስቶስ ሰው እንደመሆኑ ኤርሚ የምን ነው?
ለምን ከዚህ አትጀምርም? ለምን ከዚህ አትጀምርም? ለምን ነው ከዚህ ዘለህ እዚህ ጋር ቆርጠህ የምታነበው? ለምን ከዚህ ቆርጠህ ታነባለህ? ለምን ከዚህ ቆርጠህ ታነባለህ? ከዚህ ነው የጀመርነው ቁጥር 10፣ 10ኛውን ቁጥር ለምን አታነበው? ከዚህ ሙሉ ለምን አታነበው? ለምን እዚህ ቆርጠህ ታነባለህ? አዎ፣ ለምን እዚህ ቆርጠህ ታነባለህ? የባህሪ አምላክ ነው የሚለው ሁለቱን ቃል ለምን ዘለልከው ነው? ሁለቱን መስመር ለምን ዘለልከው? አዎ፣ go ahead፣ ሙሉን አንብበው እንጂ ወንድምዬ።
መለኮት በባህሪው ታመመ፣ ሞተ የምትል አንተ የኛን ነገር ሰምተህ እፈር። አሁን የሚናገሩትን ሀሳብ ማለት ነው።
አንተን ነው እንጂ አንተን ነው ፈር እያለ ያለው፣ አንተን ነው ፈር እያለ ያለው።
እሺ አግናጢዮስ ውሰድ፣ ለአንተ አግናጢዮስን ውሰድ። እንዴ አባታችንን ምን ችግር አለ የጋራ ብታደርግ። እኛ ግን
ምን ያንተ አባት አይደለም ይሄ፣ ኦርቶዶክሳዊ አባት አይደለም brother። ምንም ጉራህን እንዳቸረችር፣ ኦርቶዶክሳዊ አባት አይደለም። ብለካክ መረጃ ይሄ
አለ እንዴ መጽሐፍ እናንተ ቤት?
ጥንታውያን ከተባለ ቤተክርስቲያን አባቶች መካከል ነው። ይሄ የኦርቶዶክስ ነው፣ የካቶሊክ ነው፣ የግሪክ ነው አይባልም። እሺ ይሄ እነዚህ ጥንታውያን አባቶች ናቸው።
Okay፣ ስለ ቅዳሴ፣ ስለ ክህነት የሚያወራው፣ ስለ ቅዱስ ቁርባን የሚያወራው፣ ስለ ቅዳሴ የሚያወራው
አንተ ስለ ቅዳሴ አግናጤዎስ፣ ቅዳሴ ሄሬኔዎስ ምናምን ነገር ብለህ ስላልክ አይደለም brother።
እንደዛ አይደለም ያልኩት።
አሁን የተጠየቀው ና መልስ። ይሄን ኦርቶዶክሳዊ አይደለም፣ ካቶሊክም አይደለም፣ ጴንጤም አይደለም፣ የቤተ ክርስቲያን አባት ነው። ና እዚህ ጋር ና እና ተናገር። ጨርስ።
እሺ ልጨርስ ነው።
ወደ ሀሳቡ ወደ ሀሳቡ።
በጣም
ወደ ሀሳቡ።
በአባት እንጣላ እንዴ? ምን ችግር አለ? ብዙ አባቶች አሉ።
አይ የሁሉን እናንተ ሁሉን የኛ ነው ብላችሁ ስለምትሉ ነው። መላእክት የኛ ናቸው በተዋህዶ በእምነት ብለሃል።
አይ እኔ ያልኩት ከትምህርቱ አንጻር ነው። አሁን ለምሳሌ ስለ
መለኮት በባህሪው ታመመ ሞተ የምትል
በቃ ልጨርስ ልጨርስ ልጨርስ።
እኛ መለኮት በባህሪው ታመመ ሞተ፣ ደከመ፣ ተራበ፣ ተጠማ አላልንም እኛ። አንተ ግን መለኮት ከተዋሃደው ማለት ስጋን ከተዋሃደ በኋላ አንከፍልም ብለሃል፣ አንለይም ብለሃል።
ቃይ ልንገርህ፣
አግናጦስ ምን ይላል? ጨርሰው አንብበው።
እሺ። አቤት አቤት። እኛ ግን የባህሪ አምላክ ክርስቶስ፣ okay፣ ክርስቶስ ሰው እንደመሆኑ፣ okay፣ የባህሪ አምላክ ክርስቶስ አሁን ይሄንን መከራ የሚቀበለው የሚታመመው ክርስቶስ ነው።
የሚነገርለት። ተወለደ የምንለውም እኛ አካላዊ ቃል ነው አይደለ? ስጋን ገንዘብ ያደረገው ተወለደ። ምን አምላክ ተወለደ ስንል ለምሳሌ ፕሮሶፎን እኔ ባዩ፣ እኔ ባይ የሚለው፣ እኔ ብሎ የሚናገረው አካላዊ ቃል ወልድ ነው። አካላዊ ቃል ነው። አካላዊ ቃል ነው ስጋን ገንዘብ ያደረገው። ስለዚህ አምላክ ተወለደ እንደምንለው አንጻር፣ ከዛም አንጻር እዚህ ጋር የባህሪ አምላክ ክርስቶስ ሰው እንደመሆኑ፣ መልስልኝ ወደዚህ፣ በስጋው እንደታመመ፣ ማን የታመመው? ይሄ አካላዊ የባህሪ አምላክ ክርስቶስ፣ ስጋን ገንዘብ ያደረገው ክርስቶስ ነው የታመመው። በምኑ? በስጋው እንደታመመ፣ በመለኮቱ እንዳልታመመ እናምናለን። በስጋ ሞተ፣ በመለኮት አልሞተም እንላለን። ማን ነው እሱ? በስጋ ሞተ በመለኮት አልሞተም ብሎ እየተነገረለት ያለው ማን ነው እሱ? እኔ ባዩ አካላዊ ቃል ወይ ስጋን ገንዘብ ያደረገው ኢየሱስ ክርስቶስ ነው። ምክንያቱም
አንተ ቅድም አንለይም ብለሃል አይደል? አንለየውም። በእኔ አምላክ በስጋው ሞተ።
ስጋ ሞተ ይላል። እንዲያው እዚህ ጋር
አድምጠኝ። ይኸው በስጋ ሞተ።
ማን ሞተ ነው የሚለው?
አድምጠኝ፣ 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 እንዳትንጫጭ አድምጠኝ። ቅድም ስትቆይ 18 ጊዜ መማል መገዘት አይደለም። አንተ ቅድም አምላክ በስጋው ሞተ ብለን እኛ እናምናለን ብዬ ስልህ አይ እኛ እናምንም አንለይም አልክ። አንለይም፣ መለያየት የሚባል ነገር የለም፣ አንድ ባህሪ ነውና ኧረ please please ልጨርስና አንተ እንዳወራ ላውራ ልጨርስና እሰጥሃለሁ።
እንደዛ አይደለም ያልከው።
ስለዚህ
መቼ አወራሁ? እኔ መቼ አስወራኸኝ? አንተ እኮ ነው ያወራኸው። እኔ እኮ አላወራሁም።
አውርተህ እኮ ነው የተቀበልኩ። አውርተህ እኮ ነው የተቀበልኩ። አውርተህ ነው የተቀበልኩ እንዴ። ስለዚህ አምላክ በስጋው ሞተ ብለን አንለይም አልከኝ። አንለይም እኮ ነው ያልከው አሁን ከጥቂት ደቂቃ በፊት።
አምላክ በስጋው ሞተ።
አድምጠኝ እባክህ፣ እባክህ። እኔ አሁን mute እንዳላደርግህ please፣ mute እንዳደርግህ አትፍቀድ brother። አምላክ በስጋው ሞተ ብለን አንልም አንለይም መስቀል ላይ አልክ። ይኸው ታዲያ አግናጢዮስ ለየላ መለኮት በባህሪው ታመመ ሞተ የምትል ስላለየኸው አንተ እኮ ነህ ስላለየኸው መለኮት በባህሪው ታመመ እያልክ ነው አንተ ስላለየህ ማለት ነው። እኛ ግን መለኮት በባህሪው ታመመ፣ ሞተ፣ አዘነ፣ ተራበ፣ ተጠማ አንልም። አግናጢዮስ እንደሚለው ማለት ነው። አንልም አንልም። ታዲያ በምንድን ነው እያልን ያለ ነው? በስጋው እንደታመመ ወይ ደግሞ በስጋው እንደደከመ፣ በስጋው እንደተራበ፣ በስጋው እንደተጠማ፣ በስጋው እንደሞተ። ይኸው በስጋ ሞተ፣ መለኮት በመለኮት አልሞተም ይላል። ነጠለው አልነጠለው? በመለኮት አንተ አንለይም ብለሃል አይደል? አግናጢዮስ ለየለህ እኮ በስጋው በሰውነቱ ማለት ነው። በመለኮት
ስጨርስ ኤርሚ፣ ስጨርስ አስጠኝ በቃ።
እኔ ላልሰጥህ ነው እንዴ? ላልሰጥህ ነው። ምን እንደው የምታደናቅፈኝ? ላልሰጥህ ነው ስጨርስ። በስጋው ሞተ፣ በመለኮት አልሞተም። አንተ አልነጥለውም ብለህ ያልከው ነጥሎ ተናገረው የቤተክርስቲያን አባት አግናጢዮስ ማለት ነው። አየኸው፣ አንተ ቅድም አንነጥልም ብለሃል፣ እሱ ግን ነጥሎ ነገረን። ይኸው የምትለው ካለ
ደጋግመህ አንድ ሀሳብ እያወራህ ነው። ልጨርስ፣ ልቀጥል?
እንድትሰጥ። አዎ ይኸው ሰጠኸው እኮ አልኩህ brother። አዎ ይኸው ሰጠኸው።
እግዚአብሔር ይስጥልኝ። Okay፣ እንግዲህ ተዋህዶ ማለት እንግዲህ በጣም more clear ለማድረግ ካስፈለገ ተዋህደ ስንል እኛ ስጋ መለኮት የስጋን ባህሪ ገንዘብ አደረገ ወይም የራሱ አደረገው ማለት ነው። ተዋህዶ ስንል ማለት ነው። Okay፣ መለኮት የስጋን ባህሪ የራሱ አደረገው። አሁን እዚህ ጋር ሞተ እየተባለ ያለው ማን ነው? እሱ አሁን ስጋው ሞተ መለኮቱ እንዲህ ነው ብሎ ለጥለ አናውራ። እየሞተ ያለው ሞተ የተባለለት የተነገረለት
ነጥሎ እያወራ ነው። አግናጢዮስ ነጥሎ እያወራ ነው። አንተ አታወራም። አንተ ማን ስለሆንክ ነው የማታወራው? አንተ ማን ስለሆንክ ነው የማታወራው? አግናጢዮስ
ክርስቶስ ሞተ ነው እያለ ያለው፣ ስጋው ሞተ አይልም።
አግናጢዮስ ነጥሎ ካወራ አንተ ማን ስለሆንክ ነው የማታወራው? አግናጢዮስን ወይ አልቀበለውም ብለህ አድምጥ። ይህንን የቤተክርስቲያን አባት አልቀበልም አሁን እየተናገረ ያለው
በደንብ ገብቶኛል። በደንብ ገብቶኛል።
ለአባ ገብረ ኪዳን ንግግር አድምጠኝ። ለእነ የኔታ ገብረ መድኅንና ለእነ አባ ገብረ ኪዳን ንግግር ሽንጥህን ገትረህ ስትከራከር ነበር። እሳቸው ዳጸ ልሳን ይናገሩ በድፍረት ይናገሩ ሳታቅ አይ ያሉት እኮ እንዲህ ነው ማለት ነው ብለህ ለአባ ገብረ ኪዳን አሁን ከጥቂት ደቂቃ በፊት ስትከራከር ነበር። ያላሉትን ብለዋል፣ ያሉትን አላሉም ብለህ ማለት ነው። አግናጢዮስ ግን ቀጥታ ነጥሎ በስጋ ሞተ በመለኮት አልሞተም ብሎ ነጥሎታል። አልነጠለውም?
ማን ነው ሞተ እየተባለ ያለው እንዴ? ምን ሆነ ነው ኤርሚ? ማን ነው ሞተ የተባለ ያለው? ማን ነው ሞተ የተባለው? ማን ነው ሞተ የተባለው?
አድምጠኝ። አምላክ
ማን ነው ሞተ የተባለው? እባክህ ንገረኝ አንዴ።
ክርስቶስ።
በቃ አለቀ። በቃ አለቀ።
ክርስቶስ በምኑ ነው የሞተው? በምኑ ነው የሞተው?
በስጋው። ስጋው የራሱ ገንዘብ አደረገዋ።
እሺ፣ ክርስቶስ በስጋው ምን አለ? ማነው በመለኮቱ ምን አላለ?
በመለኮቱማ ሕያው ነው፣ የታወቀ እኮ ነው።
በመለኮቱ ምን አላለም? በስጋው ሞተ ብለኸኛል። ክርስቶስ ያው ክርስቶስ እዚህ ጋር ክርስቶስ በስጋ፣ አድምጠኝ። ክርስቶስ በስጋው ምን አለ? ጨርሳት።
የስጋን ባህሪ ገንዘቡ ስላደረገ በስጋው ሞተ።
ክርስቶስ በስጋው ምን አለ? በስጋው ምን አለ?
አዎ ክርስቶስ ነው የሞተው። ግን
ክርስቶስ በመለኮቱ ምን አላለም?
ሕያው ነው፣ በመለኮቱ ሕያው ነው።
ጨርሰው። ሕያው ብሎ የሚለውን አትቅጠፍ። ሕያው ማለት ዘላለማዊነት ማለት ዘላለማዊነት ማለት ነው።
አልሞተም።
እንደዛ ነው ማለት ያለብህ። አንዴ ጥርት አድርገህ ተናገራት። ጥርት አድርገህ ክርስቶስ
በጣም clear እኮ ነው። እኔ ማምነው እምነት እኮ ይሄንን እኮ ነው። ቤተክርስቲያን የምታምነው ይሄንን እኮ።
አድምጠኝ፣ ንዜኑ አድምጠኝ እባክህ። ክርስቶስ በስጋው ምን አለ? ሞተ። ክርስቶስ በመለኮቱ አልሞተም።
እኛም እያወራን ያለነው እሱ ነው። የሞተው ማነው?
የምን ቅድም አይነጠልም ብላል። ቅድም አይለያይም አንለያየውም ብላል። አግናጢዮስ ግን ለይቶ ነገር separate አድርጎ ነው የነገረ። ጨርሻለሁ።
እሺ።
እንዲህ አየህ። ስለዚህ እፈር ይላል፣ እፈር ይላል፣ እፈር ይላል። ቅድም አንነጥለውም ብለህ ያልከውን እፈር ይላል አግናጢዮስ። ኦርቶዶክሳውያን እፈሩ ይላችኋል። የራሳችሁ መጽሐፍት ላይ የተጻፈ እኛም ጭምር የምንቀበለው አግናጢዮስ ምን ይላል? መለኮት በባህሪው ታመመ ሞተ የምትል ወይ ደግሞ ታመመ፣ ተራበ፣ ተጠማ፣ አለቀሰ፣ አዘነ፣ ደከመ፣ ተኛ የምትል ይህን ሁሉ ስለሚያካትት ማለት ነው። አንተ ይላል፣ አንተ የእኛን ነገር ሰምተህ እፈር ይልሃል። የአግናጢዮስን ነገር ሰምተህ ማፈር ነው ያለብህ። እኛ አናፍርም። ለምን? እሱ እንዳለው፣ አግናጢዮስ እንዳለው ክርስቶስ በሰውነቱ ሰው በመሆኑ ሞተ፣ በመለኮቱ ግን አልሞተም። ነጥሎታል ማለት ነው።
እሺ ኤርሚ፣ እዚህ ጋር ያሉት እውነተኛ ክርስቲያኖች ይሰሙኛል። ምክንያቱም እኔ ቅድም መስቀል ላይ፣ ቆይ ችግር የለም። እኔ ቅድም መስቀል ላይ ማን ነው የሞተው? ስጋ ነው የሞተው ወይስ መለኮት ነው አልከኝ። አይ የሞተው እኛ አንለጠንም። ማን ነው? ክርስቶስ ነው የሞተው ነው የምንለው። Okay ክርስቶስ ታዲያ እንዴት ነው የሞተው ብለህ መጠየቅ ደግሞ ያንተ ነው። Okay ክርስቶስ ነው የሞተው።
አንነጠልም። ለምን ነው የማትነጠለው? አግናጢዮስ እኮ ነጠለው።
አላለም። ስጋው ሞተ አይልም። ክርስቶስ ሞተ ነው የሚለው።
ይኸው በስጋ ሞተ ማለት ሰው በመሆኑ ነው አይደል? ሞተ ብሎ የሚለው ስጋ ብሎ የሚለው አድምጠኝ።
የሞተው ክርስቶስ ነው።
ስጋ ብሎ የሚለው ቃል ለጥቅም የዋለው፣ ስጋ ብሎ የሚለው ቃል ለጥቅም የዋለው ቃል ስጋ ሆነ ብሎ ሲል፣ አድምጠኝ። ቃል ስጋ ሆነ ብሎ አድምጥ። ቃል ስጋ ሆነ ብሎ ሲል ስጋ የሚለው ቃል ለጥቅም የዋለው ሰው መሆንን ነው አይደለ? የዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 14። ስለዚህ አግናጢዮስ በስጋው ሞተ ብሎ ሲል ምን እያለ ነው? ሰው በመሆኑ ሞተ ነው እያለ ያለው። በመለኮትነቱ አድምጠኝ።
የሞተው ማን ነው ነው?
በመለኮትነቱ ውስጥ አልሞት እንደማመጥ።
የሞተው ማን ነው?
በመለኮትነቱ አልሞተም። ክርስቶስ መሐመድ ነው እንድል አትጠብቅ brother። ክርስቶስ ነው የሞተውማ። ክርስቶስ በስጋው ሞተ።
አለቀ።
ምን ያልቃል? አለቀ።
ስጋው የራሱ ባህሪው ስላደረገው ነው።
አለቀልኝ ነው ማለት አለቀልኝ ነው ማለት ያለብህ። Mute አድርግ። አሁን እንደዚህ እንዳትጫጫ። አለቀልኝ ማለት ነው ያለብህ። አለቀ ሳይሆን አለቀልኝ ዛሬ ነው ማለት ያለብህ። ማን የሞተው አትበለኝ። ማን የሞተው አትበለኝ። መሐመድ ነው
ክርስቶስ ነው የሞተው። አለቀ። በቃ ይሄ ነው እናንተን
እኮ። ታዲያ ደጋግማ አትጠይቀኛ። ማን
አንተ ስጋ ነው የሞተው ነው ያልከው። ስጋ ነው የሞተው ነው ያልከው እንጂ ክርስቶስ ነው የሞተው። አንተ ክርስቶስ ነው ሳይሆን
አልወጣኝ አልወጣኝ። የምን ቅጥፈት?
የምን
እሺ፣ የምን ቅጥፈት? Mute አድርገው፣ mute አድርገው።
ምንም ቅጽበት የለም።
Mute አድርገው። እሺ፣ mute አድርገው። ከዚህ በኋላ እንደዚህ ማውራት የለብንም። እኔም እያዳመጥኩ አንተም እያዳመጥከኝ። አየህ፣ የራስህን ጥፋት አግናጢዮስ በኩርኩም ሲያጋጭህ ልክ ሲያስገባህ እኛ እንዳልነው አግናጢዮስ ሲል ምን አልክ? ሰው ብቻ ነው የሞተው ብለሃል ካል አልወጣኝም። ይሄ እኮ ሰው ብቻ አይደለም፣ ክርስቶስ ሰው ብቻ አይደለም፣ አምላክም ነው። አምላክ ብቻ አይደለም፣ ሰውም ነው። ሰው ብቻ አይደለም፣ አምላክም ነው። ክርስቶስ አምላክ ነው። ክርስቶስ ሰው ነው። ሰው ነው ማለት ፍጹም ሰው ነው። ስለዚህ በመስቀል ላይ ክርስቶስ ሲሞት ፍጹም ሰው በመሆኑ ነው የሞተው፣ በመለኮትነቱ አልሞተም። ይኸው በግልጽ እኮ አስቀምጣለህ። በመለኮት ይሄ ሰውዬ ጴንጤ ነው የሚመስለው። አየኸው፣ ይሄ አባት ይሄን ትምህርት ለሚቀበሉ ይደግፋል ማለት ነው። አየኸው፣ በመለኮቱ አልሞተም ክርስቶስ። እሺ፣ በሰውነቱ ሰው በመሆኑ ሰው ይሄ ሰው ብሎ የሚለውን ቃል ነው የሚወክለው ስጋ ብሎ የሚለው በሰውነቱ ግን ሞተ ክርስቶስ። በመለኮትነቱ አልሞተም ክርስቶስ።
በቃ አለቀ እኮ። ታዲያ ምንድን ነው? ምን የተለየ ነገር ነው ያወራው?
ለየው አልለየውም? ነጠለው አልነጠለውም?
አልለየውም። የሞተው ክርስቶስ ነው። አሁንም ቢሆን ግን የስጋን ባህሪ የራሱ ስላደረገ በስጋው ሞተ እንላለን።
አለየውም አይደል? አለየውም አይደል? ስለዚህ ካለየው ጥያቄ ልጠይቅህ።
ስጋው ሞተ ይላል። ስጋው ሞተ ይላል።
በስጋ ሞተ ይላል። በስጋ ሞተ። የምን ስጋው ሞተ ነው? በስጋው ሞተ። ነብዩ መሐመድ ልበልህ ለአንተ ይሁን ለነብዩ መሐመድ ነው የሞተልህ፣ ለእኔ ግን ክርስቶስ።
ስለዚህ ይኸውልህ የሞተው ክርስቶስ ነው።
ክርስቶስ በስጋው ሞተ።
ይኸውልህ።
አትደበቅ።
ክርስቶስ ነው የሞተው።
ቃቃ ጨዋታ አትጫወት። መሐመድ ነው አላልኩም።
ሲጀመር እኔ የተነሳሁትም እሱ ነው። የሞተው ማን ነው?
Mute አድርግ፣ mute አድርግ፣ mute አድርግ። ይሄንን ቁም ነገር ብለህ የማትወጣበት አዘቅት ውስጥ ነው። ይኸውልህ ኤርሚያስም ይሁን እዚህ የተሰበሰብን አግናጢዮስ በግራና በቀኝ እያጋጨንህ ነው ማለት ነው። ምን ብሎ ይሄ አባት ነጥሎ ከተናገረ አንተ ማንም አትናገረው። ሃይማኖተ አበው ማለት ይሄን ሙሉ ወንጌል አይደለች የሚያጻፈችው። እሺ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። Okay ማን አንተ ነጥለህ የማትናገረው? እሱ አባቶች ነጥለው ከተናገሩ ክርስቶስ በስጋ ሰው በመሆኑ ሞተ። ክርስቶስ በመለኮቱ አልሞተ። ክርስቶስ በስጋው ታመመ። ክርስቶስ በመለኮቱ አልታመመም። ክርስቶስ በስጋው ተጠማ፣ ተራበ። ክርስቶስ በመለኮቱነቱ አልተራበም፣ አልተጠማም። Okay የጠራ ቆንጅዬ ትምህርት ጌታ ይባርከው አግናጢዮስ። የዚህ ዘመን ኦርቶዶክስ መናፍቃንን ጆሮ ጆሮ ጆሯችሁን ነው ብሎ የሚለው በቃ ያው ክርስቶስ ነው። ሟቹ ማን ነው? ክርስቶስ ነው። ክርስቶስ ስንት ባህሪ ያለው? አምላካዊ ባህሪ ያለው፣ ሰዋዊ ባህሪ ያለው። አንተን አለይም እያልክ ጨፍልቀህ ደፍጥጠህ ደግሞ ትመጣና ባለመጠፋፋት ባለመዋዋጥ ምናምን ነገር ትላላችሁ እ በተአቅቦ ትላላችሁ። ደግሞ ጉራችሁ እኮ ላሳር ነው። ስትያዙ ግን እንደዚህ ነው የምትሆኑት። የራሳችሁ አባቶችን እንኳን ገልጣችሁ ያላነበባችሁ በራስ መጽሐፍት ላይ የራሳችሁ አባቶች ማለት ይሄ የኛም አባት ነው፣ የኛም አባት ነው። በራስ መጽሐፍት ላይ የራሳችሁ አባቶች ማለት
ኤርሚ በጣም እውነቴን ነው፣ ስህተት እየሰራ ነው። በጣም ማለት ነው።
የምን ስህተት? የምን ስህተት? ያው በቃ ከነ አግናጢዮስ
ችግር የለም። እኔም እግዚአብሔር ይስጥልኝ። እኔ ቅድም መነሻዬ እሱ ነበረ። የሞተው ማን ነው? ስጋ ነው ወይስ መለኮት ነው ብለህ ስታወራ
አንለያይም ነው ያልከው። መስቀል ላይ አንለያይም ነው ያልከው።
የሞተው ክርስቶስ ነው።
አግናጢዮስ ግን ለይቶ ተናገረ። አግናጢዮስ ለይቶ ተናገረ።
ምን ብያለሁ? የሞተው ክርስቶስ ነው።
record ተደርጋል። Record ስለተደረግ በሌላ ጊዜ ቁጭ በልና ስማው ይሄንን ቃል።
ችግር የለም። አለኝ እኔ። ኧረ እኔ ቁጭ አድርጌ አስተምርሃለሁ። በጌታ ስም ቁጭ አድርጌ አስተምርሃለሁ። ስለ ነገረ ተዋህዶ።
አግናጢዮስ በስጋ ሞተ ይልሃል። አንተ ግን በመለኮትነቱ በስጋው ብለን አንነጥለውም አልክ።
ተዋህዶ የሚለውም በደንብ አድርገህ
ድብን ያለ መናፍቅነት አድመጠኝ፣ ድብን ያለ ምንፍቅና በስጋው አልሞተም። ታዲያ በምንድን ነው የሞተው ብለህ ትለኝ፣ በመለኮትነቱ ጭምር ሞቷል።
በስጋው እኮ ማለት ይኸውልህ፣ በስጋው ማለት ስጋን የራሱ ባህሪ አድርጎታል ማለት ነው ክርስቶስ። Okay፣ በራሱ ባህሪ አድርጎታል። አንድ ባህሪ የምንለው ለዛ እኮ ነው።
እሺ፣ ባህሪው ካደረገው በኋላ ክርስቶስ የሞተው በስጋው ነው በስጋው አይደለም?
እኮ በስጋው ነው ማለት የራሱ ሆኗል ማለት እኮ ነው። ያ ባህሪ የስጋ ባህሪ የራሱ ባህሪ ነው ማለት ነው።
የሰውን ተፈጥሯዊ ባህሪ ገንዘቡ አድርጋል ብለን ስንል ክርስቶስ እኮ ሰው አልሆነም እያልን እኮ አይደለም። Okay፣ ክርስቶስ ሰው ሆኗል። ክርስቶስ ግን ሲሞት
ያ ባህሪ ግን የራሱ አድርጎታል። የተነጠለ ባህሪ አይደለም።
አድመጠኝ፣ የተነጠለ ባህሪ አይደለም አይደል? የተነጠለ ባህሪ አይደለም አይደል?
አዎ፣ የተነጠለ ባህሪ አይደለም። ነጠላ ባህሪ አንድ ባህሪ
የተነጠለ ባህሪ አይደለም አይደል? Okay፣ የተነጠለ ባህሪ አይደለም አይደል?
ስለዚህ
ስለማይ እኮ የተነጠለ ባህሪ አይደለም ብለኛል። የተነጠለ ባህሪ ካልሆነ ክርስቶስ በመለኮት ባህሪው ብሎ ለምን ነጠለው?
አዳምጠኝ፣
አግናጢዮስ በመለኮት ባህሪው ብሎ ለምን ነጠለው? የተነጠለ በመለኮት ባህሪው ብሎ ነጠለው?
ያ ባህሪ የማን ነው? የክርስቶስ ያ ባህሪ
ወንድሜ በመለኮት ባህሪው ብሎ ለምን ነጠለው? አንተ የተነጠለ አይደለም ብለህ ካልክ በመለኮት ባህሪው ለምን ብሎ አለው? መልስ።
እያስረዳ ነው። መለኮት ሟች አለመሆኑን እያስረዳ
በመለኮት ባህሪ ለምን ብሎ ነጠለው? ለምን ነው መለኮት ብሎ የሚለውን ቃል ለምን ተጠቀመ?
እንዴ? አሃ፣ መለኮት የተለየ ነው እንዴ ታዲያ? ክርስቶስ ማለት
መለኮት ብሎ በመለኮት ባህሪ ብሎ ለምን ነጠለው ነው ብዬ የምልህ። የሰውነትን ባህሪ ለምን ነው ከመለኮት ባህሪ የነጠለው? መልስ የለህም።
በቃ አሁን አንተ ተዋህዶ የሚለውን ነገር ነው በቃ ማንበብ ያለብህ።
ሜላ መቀጠል ትችላለህ። Thank ሜላ፣ እንኳን ደህና መጣ።
ሰላም እንደምን አላችሁ?
ኬኪ ቁጭ mute አድርገው። አሁን ገብተህ ሰላምታ mute አድርገው brother፣ አሁን ነው የገባው። ሜላ ሰላም ላንተ ይሁን፣ እንኳን ደህና መጣህ።
ሰላም ኤርሚ፣
የምትለው ነገር ካለ መቀጠል ትችላለህ። Thank you።
እሺ፣ አይ ትንሽ ልስማችሁ ብዬ ነው፣ ብዙም አልገባኝም እነዚህ ነው ሀሳብ። እስቲ ልስማና እቀጥላለሁ።
እሺ ሜላ እንኳን ደህና መጣችሁ። ወጌ ጸጋ ይብዛላችሁ። ወንድምነት ቤካ ድምፅ ማሰማት አለብህ። ስለዚህ ወደ ቀደመ ነገራችን መመለስ የምንፈልግ ከሆነ መመለስ እንችላለን። እዚህ ነው። ሁለተኛ ግን ክርስቶስ በመስቀል ላይ በስጋው ሞተ ብሎ የሚለውን አንነጥልም ብለህ አትበል። ከአባቶች ጋር አባቶቼ ብለህ ከምትላቸው ጋር ነው የምትጣለው።
ኤርሚ፣ ቤካ ድምፅ ያሰማና አንድ ደቂቃ።
Okay፣ ትችላለህ።
ኤርሚ ያው እኔ በጣም እዚህ ጋር በጣም
ቤካ አለ? ቆይ ቆይ
ዜኑ
ቆይ አንዴ አንዴ ንጌን እኮ አደረግ። Okay፣ ምንድን ነው ያልከኝ? አለ ቤካ?
አዎ ወንድምዬ አለ።
አዎ። Okay፣
ሁላችሁንም ሰላም ብያለሁ። እንኳን ደህና መጣ።
መቀጠል ትችላለህ።
ኤብራዊትዬ፣ መወዳችሁ ወግዬ፣ ቢንዬ፣ ቪኪ ሁላችሁንም እንኳን ደህና መጣችሁ ብያለሁ። ጸጋና ሰላም ይብዛላችሁ። I think ቪኪ ኦርቶዶክስ ነው መሰለኝ።
አዎ አውቃለሁ። ቪኪ ኦርቶዶክስ እንደሆነ አውቃለሁ። አሁን ነው የገባው።
እንኳን ደህና
እሺ ዳጊ መናገር ፈልግ። ቪኪ አሁን ነው የገባው። አሁን ነው የገባው።
ሰላም ነው ያልኩት። እሺ።
Yeah, okay, thank you, yeah, thank you። እሺ።
አይ፣ እንዳይዘጋባችሁ ነው ያልኩት ኤርሚዬ፣ እንዳይዘጋ ቤካ ያወራ ነበር። በቃ አሁን ትችላላችሁ፣ ቀጥሉ።
አዎ okay እሺ። ቪኪ አሁን እሺ፣ ዜኑ የምትለው ነገር አለ?
አዎ፣ አይ ማለት እኔ አሁን አንተ የምትለውን ሀሳብ አሁን ለምሳሌ እንዳውም አመጣህልኝ ስቅለት ሰሞነ ሕማማት ላይ የምንለው ነገር አለ። ኦ ዘጥዕመ ከዛ ሞተ በስጋ እንላለን። ሞተ በስጋ እንላለን አይደል እንዴ? ማን ነው የሞተው? ክርስቶስ ነው የምንለው። ይሄ እኮ አንተ ለእኔ አዲስ አይደለም አንተ ብትነግረኝ ሀሳብ። ግን ያ ባህሪ
እና ታዲያ ለምንድን ነው በስጋው ሞተ ብለህ ስትል እየነጠልከው አይደለ? ከመለኮትነቱ ነው እያልኩ ያለሁት።
ተነጥሎ አይደለማ። ያን ባህሪ የራሱ ባህሪውን ባህሪ አድርጎታል።
ለምን በመለኮቱ ሞተ አይባልም?
የስጋን ባህሪ ባህሪ አድርጎታል።
ለምን አንተ እኮ አድምጠኝ። የመለኮት ባህሪውን ባህሪው ሲያደርግ ማለት የስጋን ባህሪ ባህሪው ሲያደርግ ክርስቶስ በስጋው ለምን ሞተ ብለህ ትላለህ? በቃ ዝም ብሎ ክርስቶስ ነው የሞተው ለምን አትልም? በአምላክነቱ በሰውነቱ ምክንያቱም አንተ
እኮ ክርስቶስ ነው የሞተው። አሁን አንተ ማን ሞተልኝ ስትለኝ ክርስቶስ ሞተልኝ እላለሁ። እንዴ እንዴት ይሞታል ስትለኝ
መሐመድ ነው ብዬ አላልኩም። ደጋግመህ ይሄን ቃል አትጠቀም brother። መሐመድ ነው ብሎ ያለ ሰው የለም። Okay።
ስጋ ነው የሞተው ወይስ ደግሞ ቅድም አንተ የጠየቀኝ ያንን ነው?
የምን ስጋ? ስጋ ብቻውንም ሊሞት አይችልም። ስጋ የሚባል ቃል የለም።
አለቀ።
አድምጠኝ። ከሉካንዳ የመጣ ስጋ አይደለም። ስጋ ብለህ ስትል ሰው ማለት ነው። ታዲያ ሰው ብቻ ነው ወይ የሞተው ነው? ስጋም ብለህ አድምጠኝ።
ሰው ማለት ምን ማለት ነው?
ሰው ማለት ፍጹም ሰው የሆነው ያ አምላክ ማለት ነው። ቃል ስጋ ሆነ የተባለው ቅድመ ዓለም የነበረው ክርስቶስ okay ሰው ሆነ ብሎ የሚለው ወይ ደግሞ ቃል ስጋ ሆነ ብሎ ሲል የሉካንዳ ቤት ስጋ አይደለም የሆነው። የሰውን ተፈጥሯዊ ባህሪ ከኃጢአት በስተቀር እንደኛ ፍጹም ሰው ነው የሆነው። ፍጹም ሰው በመሆኑ እንደማናቸውም በጥበብና በእውቀት በሞገስ በሰውም በእግዚአብሔር ፊት አድጓል፣ ተርቧል፣ ተጠምቷል፣ አዝኗል፣ አልቅሷል፣ ደክሟል፣ ተኝቷል። ይህን ሁሉ ያደረገው በምንድን ነው? በሰውነቱ ነው።
እኮ ያን ሰውነት ግን ያ የሰውነት ባህሪን የራሱ አድርጎታል።
ሰው በመሆኑ ነው።
የክርስቶስ ሆኗል ማለት
Brother፣ አትደበቅ፣ አትደበቅ። ምንም ማምለጫ የለም። አግናጢዮስ እፈር ብለዋል። አትደበቅ። ታዲያ እኔ መቼ ከርከሮ ስለሆነ ነው አልኩ? ሰው ስለሆነ እኮ እያልኩ እየነገርኩ አንዴ ማን የሞተው ትለኛለህ፣ አንዴ ሰው ስለሆነ ነው ትለኛለህ። እኔ መቼ ከርከሮ ነው አልኩ?
አንተ ነጥለህ ነው የጠየቀኝ ቅድም። ቆይ አይደለም ኤርሚ፣ ቅድም አንተ የጠየቀው እንዳውም ሁለት አካል አድርገህ ነገር ነው እያወራ የነበረው።
ሰው ስለሆነ ነው። አትደበቅ brother፣ ጨርሻለሁ። ይኸውልህ አድምጠኝ። መጽሐፉ ራሱ አንድ አካል ሁለት ባህሪ እያለ ነው የሚነግርህ ሃይማኖተ አበው። ጨርሻለሁ።
እሺ በቃ ሃይማኖት አበው እናውጣ እንዴ ታዲያ እንደዛ ከሆነ እናውጣ።
እና እኔ እስካሁን የማነብልህ ቁርአን ነበር።
አይ ሁለት ባህሪ አይናገርም እኮ እዚህ ጋር እናውጣ። በቃ ቪክ ካለ እንትን መጽሐፍ ምዕራፎቹን ልስጥህና ታወጣለታለህ።
ቁርአን ነበር ቁርአን ነበር ሳነብልህ የነበረው።
ቀጥል ቪክ።
ሲጨንቅህ እንትን አትበል። ቁርአን ነበር ይሄ እስካሁን ሳነብልህ የነበረው?
ግድ የለም።
አዎ፣ ቁርአን ነበር ይሄ ሳነብልህ የነበረው። ሃይማኖተ አበው ላውጣ ብለህ የምትለኝ ቅዱስ አግናጤዎስን ከፍቼ ሳሳይ ይሄ ቁርአን ነው።
ሁለት ባህሪ አያሳይም እኮ ኤርሚ፣ ምን እየሆንክ ነው? በጣም simple ነገር እያወራ እኮ ነው። ኦ ዘጥዕመ ሞተ በስጋ እያልኩ እንዴ ምን ሆነ ነው?
ቪኪ።
በጌታ ስም።
ቪኪ፣ ቪኪ።
አይ ቅድም አውራ ስላለኝ ነው። ቀጥሉ።
Okay፣ mute አድርገህ። እሱ አይደለም የሚፈቅድልህ አውራ ብሎ ማለት፣ እኛ ነው የምንፈቅድልህ። እሱ እያወራ ስለሆነ እሱም እያወራ አንተም አውራ እርዳኝ ከሆነ ጫጫታ ነው የሚሆነው brother። ስለዚህ ሃይማኖተ አበው ላውጣ ትለኛለህ እንዴ? እኔ መዥርጫ አውጥቼ እዚህ ቁጭ አድርጌ የአግናጤዎስን አምጥቼ ሳሳይ ከዛ ይልቅ ያው አፍረናል፣ ተዋርደናል ወይ ተጨንቀናል፣ ተከበናል ብሎ የሚለውን እየዘመርክ ለሌሎች እድል ብሰጥ ጥሩ ነው። እዚህ ነው። Okay።
በቃ ወንድሜ ይቀጥል፣ ችግር የለውም።
Yeah, okay። ቪኪ መቀጠል ይችላል።
አመሰግናለሁ። ንቴ ሁላችሁንም ሰላም ብያችኋለሁ።
ቢኒ አላችሁ እናንተ
እና ወደ ሃይማኖት አበውም ስለመጣችሁ ደስ ብሎኛል። ኤርሚ አንተ ጋር ብቀጥል ደስ ይለኛል። ያው ከፍተውም ስለነበር ሀሳቡ አንተ ጋር ቢቀጠል ጥሩ ውጤት ያመጣል አይመስልህም? እሺ፣ ምናልባት ያነሳው ኤርሚ አግናጢዮስ ሁለት ባህሪን አተልቀኝ እስኪ አንዴ ቦርቆቅ አድርገኛ፣ አንዴ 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 አተልቁኝ።
አይ አናተልቅህ። ምንድን ነው? ለምን እንደምናተልቅህ? ለምን እንደምናተልቅህ?
አግናጢዮስን ላሳይ ስለምትቀበለው ሁለት ባህሪ።
ምንድን ነው የምታሳየው?
አግናጢዮስ ሁለት ባህሪን እንዴት አድርጎ ዲባቅ እንደሚመታው ላሳይ እዚሁ ይቀበላልም።
አድምጠኝ፣ አድምጠኝ። አንዴ ብለህ ካልክ እታች ፈጠፍጣለሁ። አድምጠኝ፣ አናተልቅህም። ቅድም አግናጢዮስ ያሳየው አድምጠኝ፣ አድምጠኝ።
ቀጥል፣ ችግር የለውም።
ቅድም ያሳየነው ላይ እሺ፣ አንድ እድል ነው የምሰጥህ ከዚህ በኋላ ማለት ነው። ቀጥል ቀጥል የምትል ከሆነ አቀጣጥዬ ታች አወርድሃለሁ አልኩህ። ተደማምጠህ ስማና እንደማመጥ። አንዴ ከተናገርክ እሺ። ቅድም የአግናጢዮስ ያነበብነውን አውጣው። እንዴት ድባቅ እንደሚመታው ብለሃል ካደል አንተን ራሱ የአንድ አካል ሁለት አንድ አካል አንድ ባህሪ ብለህ የምትለውን እንዴት ድባቅ እንደሚመታ በመጀመሪያ ላሳየህ። የቅድሙን አውጣ።
ችግር የለውም አውጥቼዋለሁ። ይኸው
ያነበብነውን አንብበው። ቅድም ያነበብነውን
አግናጢዮስ ምዕራፍ 11 ቁጥር 10 ነው። መለኮት በባህሪው ታመመ ሞተ የምትል አንተ የእኛን ነገር ሰምተህ እፈር። እኛ ግን የባህሪ አምላክ ክርስቶስ ሰው እንደመሆኑ በስጋ እንደታመመ በመለኮት እንዳልታመመ እናምናለን። በስጋ ሞተ በመለኮትም አልሞተም። በስጋ ሞተ በመንፈስ ሕያው ሆነ እንደሚለው አንደኛ ጴጥሮስ። ይሄ ሃይማኖተ አበው ከመላ ጎደል ከመላ ጎደል
ጥቅስ አልጠየኩም brother፣ ጥቅስ አልጠየኩም። ተደማመጥ። አግናጢዮስ ላይ ጥቅስ አትጨምርም አንተ። ጥቅስ አልተናገረም፣ ጥቅስ አልተናገረም።
እሺ
ወንድሜ አንዴ እሺ ካልክ በቂ ነው። አንዴ እሺ ካልክ በቂ ነው። እሺ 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 አትበልም እንደዛም brother። አንዴ እሺ ካልክ በቃ መደማመጥ ማለት ተረጋግተህ ተረጋግተህ ማለት ነው። Thank you። ምንድን ነው ያለው? ምንድን ነው ያለው? በስጋው ምን አለ ይላል?
በስጋ ታመመ በመለኮት ሕያው ሆነ። ምናልባት ግን ኤርሚያስ አንተ አውራና እኔም ከዛ በኋላ አወራለሁ። ከዛ በኋላ ቃል በቃል እናወራለን።
በመለኮት ሕያው ሆነ ብሎ የሚል የለም እዚህ ጋር
ቃል በቃል እንዲህ የምናወራ ከሆነ ምን አልከኝ?
ወንድሜ ወንድሜ እየቀለድክ ስለሆነ እታች ውረድ። እየቀለድክ ስለሆነ ማለት ነው።
ኧረ እየቀለድኩ አይደለም። ቆይ
እድል እየሰጠ እያወረደ በመለኮት ሕያው ሆነ ብሎ የሚል እዚህ ጋር ተጠቅሟል አግናጢዮስ። ከየት ነው ያመጣው?
አንደኛ ጴጥሮስ
ከየት ነው ያመጣው? አንደኛ ጴጥሮስን እሱ አልጠቀሰም። ከየት ነው ያመጣው? አንደኛ ጴጥሮስ እዚህ ጋር
ተጠቅሷል ተጠቅሷል ብዬ እኮ አይደለም የጠቀስኩት።
የት አለ? ማን ነው ጠቃሽ ያደረገ? አንተ ጥቅስ ማን ነው ጠቃሽ ያደረገ?
እሱን እንተወውና ኤርሚያስ መጥቀሱን ተውኩት።
እሱ ጥቅስ እታች ውረድ።
እሺ ለምን ነው የምታስወርዱኝ?
እታች ውረድ። እታች ውረድ። ጫጫታም ትውልድ ነው ያልፈልግም። ሂድ እታች ውረድ።
መስራት እየተወያየ
ሂድ እታች ውረድ። ጫጫታም ትውልድ ጴጥሮስን እዚህ ጋር ጠቅሷል። እዚህ ጋር ልክ እንደተጠቀሰው ግብረ ሐዋርያትና ዕንባቆም እንደተጠቀሰ ጴጥሮስን ጠቅሷል። እዚህ ጋር ጴጥሮስ ጋር እንዳለ ምናምን ነገር ይላል። አትቅጠፍ። አልጠቀሰም። Quote አላደረገም ጴጥሮስን። ከየት አምጥተህ ነው ጴጥሮስ ብለህ የምትለው? አልጠቀሰም። ያልጠቀሰውን ከየት አምጥተህ ነው የምትጨምረው? ማነው አንተ ጨማሪ ያደረገ? አግናጤዎስ የጴጥሮስን መልእክት ስለማያውቀው ነው። Quote ካደረገ እንጠቅሳለን። ለምሳሌ እዚህ ጋር ጠቅሷል። አሁን ቅዱሳት መጻሕፍት ማለት ነው። ዘፍጥረት 18:1፣ ዘዳግም መጽሐፍ ምዕራፍ 5 ቁጥር 37 እንደዚህ እያለ ጠቅሷል። የጠቀሳቸው ቦታ ላይ ግብረ ሐዋርያት፣ ዕንባቆም እነዚህ ጠቅሰዋል። እዚህ ጋር ግን ጴጥሮስ የሚል ጠቀሰ አልጠቀሰም? እታች ትሆናለህ brother። የምን ማስገባት ገብተህ ትለፈልፋለህ። እሺ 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 አንዴ እሺ ካልክ እንኳን በቂ ነው እኮ። አዎ። ስለዚህ እፈሩ ብሏቸዋል። እፈሩ። አምላክ በመለኮቱ ሞተ ብላችሁ የምትሉ ደፋሮች፣ አንነጣጥልም ብለህ የምትል ደፋር፣ ይኸው ነጥሎ በስጋ ሰው በመሆኑ ሞተ፣ በአምላክነቱስ አልሞተም። መለኮት ብሎ የሚለው አምላክነት ነው። ስጋ ብሎ የሚለው ሰውነት ነው። ሰው በመሆኑ ሞተ፣ መለኮት በመሆኑ አልሞተም። ነጠላ አልነጠለም? ስጋ ብሎ የሚለው ቃል ሰው የሚለውን ነው የሚወክለው። አንድ ሰው የሚለውን ነው የሚለው። ስጋ ማለት ሰው ማለት ነው። ማን ነው የሞተው? ክርስቶስ።
ሰው ነው የሞተው ማለት ነው።
አድመጠኝ። ክርስቶስ ሰው በመሆኑ አድመጥ። ክርስቶስ ሰው በመሆኑ ሞተ።
ማን ነው የሞተው? እስኪ ንገረን አንዴ ድገምና።
እታች ውረድ፣ ሄድና መሐመድህን ፈልግ ታች። ደጋግሜ እነግርሃለሁ። Go go። ክርስቶስ ሰው በመሆኑ ሞተ። ክርስቶስ አምላክ ስለሆነም ደግሞ በአምላክነቱ አልሞተም። ለመለኮት ሞተ አይባልም። ለመለኮት ተራበ ተጠማ አይባልም። ለመለኮት ደከመ አይባልም። ታመመ አይባልም። ይኸው መለኮት በባህሪው ታመመ፣ ሞተ የሚሉ ኦርቶዶክሳውያን አግናጤዎስ አፈርደች ያስጋጣቸው ማለት ነው። እኛ ግን መለኮት በባህሪው ይታመማል፣ ይሞታል፣ ይራባል፣ ይጠማል፣ ይደክማል፣ ይተኛል፣ ያለቅሳል አላልንም። እናንተ ግን መለኮት ስለማይነጣጠል ከሰውነቱ አንነጠልም ብላችሁ ስላላችሁ፣ ስለዚህ ክርስቶስ ሲሞት ክርስቶስ ሟቹ ክርስቶስ ነው። እንትና ማነው ኒዜኑ ግን መሐመድ ነው እያለ ነው መሰለኝ የሚያምነው። ስንት ጊዜ ጆሮ እስኪቆስል ድረስ ሟቹ ክርስቶስ ነው አልኩትኝ። ይሄ ክርስቶስ ግን ሰውም ነው አምላክም ነው። ስለዚህ ክርስቶስ በአምላክነቱ አልሞተም፣ በመለኮቱ ማለት አምላክነት። ክርስቶስ ሰው በመሆኑ ግን ሞተ። የሰውን ተፈጥሯዊ ባህሪ ገንዘቡ ስላደረገ ነው በስጋው ነው የሞተው። ለዚህ ነው ቅድም ክርስቶስ በስጋው ሞተ እያለ እናዜማለን አልክ። እንዲህ ስትጨፈላለቁ በራሳችሁ መጽሐፍት እፈሩ እንጂ ተሸማቀቁ። እፈር ብሎሃል። ያው እፈር፣ የእኛን ነገር ሰምተህ እፈር፣ የእኛን ነገር ሰምተህ እፈር ብሎሃል። እፈሩ እንጂ ጌታ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። አምላካዊ ባህሪም አለው፣ ሰዋዊም ባህሪ አለው። Okay፣ የሞተው በአምላካዊ ባህሪው አይደለም። በአምላካዊ ባህሪው አልታመመም። በአምላካዊ ባህሪው አልሞተም። ይኸው በአምላካዊ ባህሪው በመለኮት ባህሪው ታመመ፣ ሞተ አባቶች አይሉ ማለት ነው የምትል አንተ የእኛን ነገር ሰምተህ እፈር ብለዋል። በራሳችሁ መጽሐፍት እንዴት ትቀጠቀጣላችሁ ወገኖች? እንዲህ አይነት ውርደት በዘራችሁ አያደርስ። በእውነት በዘራችሁ አያደርስ። አዎ። እንዴ ስንት ደቂቃ እንደ ፈለገ ቄርሎስ ቀስ ብለህ ብትወጣ ይሻልህ ነበር። ቀስ ብለህ ዲያቆኑ ሸርተት ብለው እንደወጡ እንደዛ ብትወጣ ይሻልሃል። እና ይህንን እንላለን። መጽሐፍ ቅዱስም የሚለው ከዚህ ጋር ይስማማል። አባቶችም ብለው የሚሉት ከዚህ ጋር ይስማማል። እና ተባረኩ። መቀጠል ትችላላችሁ። ብርቅዬ ጠፍተህ ነበር እኮ። እሺ ወንድሞች ቀጥሉ። መናገር የሚፈልግ ሰው ካለ መቀጠል ትችላላችሁ። እኔ ብቻዬን እንዳላወራ።
ቅድም ብዙ ሰላም እያለሁ ብዙ ስለተጠበቅኩ ማውራት ከቻልኩኝ።
Okay sorry። እኔ እኮ ስትወጣ በቃ አይ
አይ እንትን network share አድርጌ ነበረ። ያኛው ስልክ ሲዘጋ አስወጣኝ።
Okay።
ቅዱስ ኢግናጢዮስ እየነጣጠለ ነው እዚህ ጋር።
ምን እያደረገ ነው? በስጋው ሞተ፣ በመለኮቱ አልሞተም። በስጋው ታመመ፣ በመለኮቱ አልታመመም ብሎ ሲል
እየነጣጠለ ከሆነ አራተኛውን ጉባኤ አትቀበልም ማለት ነው።
No፣ ምን እያለ ነው?
መጥበቅ አራቱን እንትን ሲያስቀምጥ እንደማይነጣጠል እዚህ ጋር እየነጣጠለ አይደለም።
ከሆነ አይደለም። No፣ ጥያቄው ምን እያለ ነው? ምን እያለ ነው?
የሰው ልጅ በስጋው ሞተ ሲባል ነፍሱ አትሞትም ሲባል ሁለት ሰው አለ እየተባለ አይደለም። ኢየሱስ ክርስቶስ በስጋ ሞተ ሲባል አዎ መንፈስም አትሞትም መለኮትም አይሞትም። የሞተው ግን አንዱ አካል ነው። በገዛ ደሙ የዋጃትን ይላል መጽሐፍ ቅዱስ።
አዎ።
በገዛ ደሙ የዋጃትን ቤተክርስቲያን ጠብቁ ይላል። አዎ። ስለዚህ ኢየሱስ ክርስቶስ ሞተ ስንል በአካል በሚሞተው በሰው ልጅ አካል ሞተ ነው። ማን የሞተው ግን ራሱ አንዱ አካል። ለምን ሁለት አካል የለውም?
እኮ አንዱ አካል ነው እኮ የሞተው።
ሁለት person የለውም።
የአንዱ አካል
እና እዚህ ላይ ነው ያልተግባባችሁት።
ቆይ፣ የአንዱ አካል የሞተው፣ ቆይ፣ የአንዱ አካል እኮ የሞተው የሰውን ተፈጥሯዊ ባህሪ ገንዘቡ እንዳደረገ እናምናለን። እኔ መለኮትነት ያልተዋሃደው ስጋ እኮ በመስቀል ላይ ሞተ እኮ አላልንም።
Okay፣ መለኮትነት
እዚህ ጋር ድንገት ያልተግባባችሁት እዚህ ጋር ይሆናል ብዬ ነው።
በደንብ ነው የተግባባ ነው። መለኮትነት ያልተዋህደው፣ ቆይ ስፒር፣ መለኮትነት ያልተዋህደው ስጋ ሞተ ብለን አላልንም። ለምን መለኮት በስጋ መለኮት ታመመ ሞተ የምትል ለምን ይላል ታዲያ?
አንዱ አካል ነው በስጋው ሞተ የተባለለት አንዱ አካል።
የአንዱ አካል በምኑ ነው የሞተው?
አዎ፣ ቅድም ስጠይቀው ግን ስጋ ሞተ ብለህ ነው። በስጋ
ያ አንዱ አካል በምኑ ነው የሞተው?
በስጋው መጽሐፍ ቅዱስ የሚላል።
አለቅ አለቅ አለቅ።
በምትለው አለች።
እኛም እሱ ነው እኮ፣ እኔም እሱን ነው እያልኩ እሱን እኮ ነው እያልን ያለነው።
መጀመሪያ ስትጠይቀው ግን ስጋ ተራበ ብለህ ነው። በስጋ ተራበ ሳይሆን ስጋ ተራበ፣ ስጋ ሞተ እያልክ
በስጋ ነው። በስጋ ክርስቶስ በስጋ እያልኩ ነው የጠየኩት። ክርስቶስ በስጋው አልተራበም ወይ፣ አላዘነም ወይ፣ አልተጠማም ወይ፣ አልደከመም ወይ፣ አላለቀሰም ወይ ነው ያልኩት።
ስጋ በስጋ ከሆነ በራሱ አንዱ አካል ነው። ትክክል
እኮ የሉካንዳ ቤት ስጋ አይደለም እኮ። ስጋ ብሎ የሚለው የሉካንዳ ቤት ስጋ እኮ አይደለም የምለው፣ የጌታን ሰው መሆን
ማለት ነው። ስጋ ማለት ሰው ማለት ነው። ስለ ቄራ አይደለም የሚያወራው።
አይደለም። ስለዚህ ክርስቶስ በስጋው አልቅሷል አይደል?
አዎ፣ አንዱ አካል አዎ።
አዎ፣ በስጋው ሞቷል። ማን በስጋው ሞቷል፣ በስጋው አልቅሷል፣ በስጋው ተርቧል፣ በስጋው ደክሟል፣ በስጋው ተኝቷል። ለመለኮት መተኛት የለውም። ለመለኮት መተኛት የለውም።
አይደለም መለኮት ነፍስ ራሱ አትሞትም እኮ።
ያ ስለዚህ ራሳቸው ናቸው ከአግናጢዮስ ጋር ያልተስማሙት፣ ከእኛም ጋር ከአግናጢዮስም ጋር ያልተስማሙት። እንደውም አንተን ያስገባንህ የኬልቄዶኑ ጉባኤ ላይ አንድ አካል ሁለት ባህሪ ብላ የእናንተ ቤተክርስቲያን ታምናለች። ካቶሊካንም ያምናሉ።
ቅድም ካቶሊክም እናንተም ግሪክም አይሉት ሲሉ ነበረ። ኢየሱስ ክርስቶስ ሲሞት መለኮት ተለየው። መለኮት የሆነ ቦታ የሚለይ ቢሆን ኖሮ ሁሉ ቦታ የማይገኝን ባህሪ ከሰጠነው እንዴት መለኮት እንለዋለን?
እኮ ግን እንደዛ ብሎ ሲከስ ነበር። ካቶሊክን ሲከስ ነበር አይደል? እንደዛ እያለ ቅድም።
አዎ፣ ካቶሊክን ትክክል አልነበረም። እንዲያውም ተሳስተሃል ብሎ ብሩክ ሲያስቆመው እሱ የሚናገር መስሎኝ ነበረ። ካቶሊክ አትልም።
አላለችም።
አዎ፣ ኤርሚ፣ እውነቱን ሚዛናዊ ለመሆን ወደዚህም ስንመጣ ኦሪየንታልን የሚከሱበት የሐሰት ክስ አለ። ልክ ፕሮቴስታንትን የማያምኑት ነገር ኦርቶዶክሶች ወይም ካቶሊኮች እንደሚከሱ ከፕሮቴስታንትም አንዳንድ ነገር እንደዚህ እንዳለ ይሄ ነገር አለ እና እንደዚህ አይነት sensitive ነገር ስለሆነ አሁን ይሄኛውን እናውቀዋለን ውሸት እንደሆነ፣ ይሄ ክስ ነው። ይሄን ተምረውታል። ግን ካቶሊክ ሁለት ባህሪ የተለያየ የተነጣጠለ የነስጦሪዮስን ትምህርት ነው የምታስተምረው ብለው አስተምሯቸዋል። እዚህም ደግሞ የአውጣኪን ትምህርት ነው። በቃ ተዋህዶ ሲባል አንዱ ባህሪ ተውጧል፣ እንደዛ ነው የሚያምኑት ኦሪየንታል ብለው ይከሷቸዋል።
የምስራቃውያን ኦሪየንታል
ብዙ መጽሐፍ ላይ እያሳየው ነበር ባለፈው እና ቁጭ ብለው ግን ሲነጋገሩ በቃ ብዙ ቪዲዮ ለቅቄያለሁ። እንዴ እናንተ እንደዚህ ታምናላችሁ፣ እንደዚህ ታምናላችሁ እየተባሉ እና እዚህ ላይ በጣም sensitive የሆነ ነገር ስለሆነ በእምነት ነገር በሃይማኖት ነገር መካሰስ አለ። እሱን ሚዛናዊ የሆነ ቀስ ብለን ማየት አለብን።
ስፒሮስ ኤርሚዬ ማለት አሁን ስፒሮስ ለምሳሌ ያ ሁለት ባህሪ አንድ አካል ብሎ ያምናል። ወንድማችን ዜኖ ደግሞ አንድ ባህሪ አንድ አካል ብሎ ነው የሚያምነው። ሁለት ባህሪ አንድ አካል ብሎ ስላመነ እሱ ስፒሮስን ውሻ ብሎ ነው የሚጠራው ወይስ የውሻ ጉባኤ ብሎ ነው የሚጠራው? ምንድን ነው? Just እኔ እንዲገባኝ ስለፈለግኩኝ ነውና ሁለቱ
ስፒሮስን ሳይሆን በዛን ጊዜ የነበረውን ጉባኤ ነው እንደዛ የሚሉት።
ጉባኤው ማለት ነው።
ያው ስፒሮስ አለ ጉባኤውን
ጉባኤው እንደዛ ይላሉ። እዚህም አውጣኪ ምናምን የሌለ ነገር ስም ይሰጣቸዋል ይባላል። አንዳንዶቹ ይላሉ
ይላሉ ማለት አሁንም ድረስ ያው እያሉ ነው የሚቀጥሉት። ምንም የተሻለ ነገር የለም።
ሚሉ አሉ። ከዚህም እኮ የሚሰድቧቸው አሉ እነዛን ወደ ኦሪየንታልን። ይሄ ትክክል ክርስቲያናዊ እንትን አይደለም።
ዜኖ አንተ ምን ነው የሚልህ ውሻ
Okay፣ እንግዲህ እኔ ማለት ብዙ ጊዜ የግሪክ ቤተክርስቲያን ምን ትመስላለች የሚለውን ያው ጉባኤው እንዳለው ስፒር ጉባኤው በነበረበት ሰዓት በነበረው ሰዓት ላይ ተባብለዋል። Okay፣ ተወጋግዘዋል። ሁለቱም ናቸው የተወጋገዙት። ግን አሁን currently ምንድን ነው አሁን ያንተ ምልከታ በተለይ ለምሳሌ እኔ አሁን አነባለሁ፣ search አደርጋለሁ፣ አያታለሁ የግሪክ ቤተክርስቲያን። ከዛም አልፎ እኮ ቤተክርስቲያናችን ቴዎሎጂ ሄዳም ትማራለች። እኔ አሁን አይቻለሁ፣ እዛ ሄደው ተምሮ የመጡ ብዙ ሊቃውንቶችን አውቃለሁ። እስከ ግሪክ ቤተክርስቲያን ሄደው የተማሩ ማለት ነው። So ያን ያክል issue ም አይሆንም።
ምን ቴዎሎጂ ንዜ ነው። አሁን ቴዎሎጂ እዛ ሄደው ስለተማሩ ቴዎሎጂማ እነ ዘበነስ የተማሩት በእኛ በፕሮቴስታንቱ አይደለም እንዴ? እነ ብፁዕ አቡነ ጴጥሮስ የተማሩት leadership እኮ የተማረው ፓስተር ነው ያስተማረኝ ነው ብሎ ያሉት የቤተክርስቲያኒቱ።
አይ።